ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። በመከላከያ ሚኒስቴር መስሪያ ቤት ውስጥ በተከሰተው ከፍተኛ ውጥረት የተነሳ ሰራዊቱ መከፋፈል መጀመሩን ከመከላከያ ሚኒስቴር የመጣ መረጃ ያስረዳል። የወያኔ ጦር አለቆች ሰራዊቱ አደጋ መፍጠር እንዳይችል የአደጋ መከላከያ ባሉት ሀሳብ ስምምነት ላይ በመድረስ የወያኔ ጦር ከቦታ ወደ ቦታ ማዘዋወርና መፈወስ እንዲጀመር ተወስኗል። በዚህ መሰረት ከምስራቅ ሙሉ ክፍለ ጦር ወደ ሰሜን እንደሚወሰድ፣ ከተቀራ ሌላ ቦታም እንዲዘዋወር ይደረጋል። ጦሩም በአዲስ መልክ ማዋቀር በሚል የተሰጠው ትወዛ በጦሩ ውስጥ ከረጅም ዓመት የሚተዋወቁ ሰራዊቶች ለመበታተን የተደረገ መሆኑም ይታወቃል። ለሰራዊቱ በቅርብ ቀን እንደሚገለጽም ተገልጿል። ዛሬ ፍርድ ቤት ይቀርባሉ ተብለው የተጠበቁት የቢላል የተሰኘው የኢንተርኔት ሬዲዮ ሁለት ጋዜጠኞች እስከ ቀኑ 10 ሰዓት ድረስ በፍርድ ቤቱ ብቅ እንዳላሉ ተገለጸ። የራዲዮ ከፍተኛ አዘጋጅ ዳሪሳማ ሶሪያ እና የዜና አዘጋጅ የሆነው ሀሊድ መሐመድ ክስ ሳይመሰረትባቸው እስር ላይ እንደሚገኙ ለጋዜጠኛ መብት የሚሟገተው ዓለም አቀፍ ድርጅት ሲፒጄ አስታውቋል። የታሰሩትም ጋዜጠኞች አግኝቶ ማነጋገር እንዳልቻሉ የገለጹት የሕግ ባለሙያ ጠበቃ አቶ ዳዊት ነጋሽ ይቀርባሉ ተብለው በፍርድ ቤቱ ዙሪያ ለረጅም ሰዓታት መጠበቃቸውን አመልክተዋል። ባለፈው ሳምንት ከሊቢያ ባህር ዳርቻ በአንድ ትልቅ አሮጌ ጀልባ ተሳፍረው ወደ ማልታ ደሴት ሲቃረቡ ጀልባዋ ተበላሽቶ ከ100 በላይ ስደተኞች ነፍስ የሚታደግ እስኪያገኙ ባህር ላይ ለቀናት ሲጨነቁ ቆይተዋል። የሜዲትራኒያን ባህር አቋርጠው ወደ አውሮፓ ለመዝለቅ የሞከሩት አራት ነፍሰ ጡሮች፣ 5 ወር ጨቅላ ሕፃን፣ አንድ የቆሰለ ሰውን ጨምሮ 102 ስደተኞች የጫነችው አሮጌ ጀልባ የማልታ መንግስት ወደ መጣችበት ለመመለስ ሲወስን የጣሊያን መንግስት በተቃራኒው ወደ ግዛቱ እንዲገቡ አድርጓል። ስደተኞቹን ነፍስ የታደገችው አንድ የግሪክ መርከበኛ የምትመራው ሳላምስ የተሰኘው መርከብ መሆኑ ታውቋል። የኢትዮጵያ መንግስት የደህንነት መስሪያ ቤት ባለፈው እሁድ ኦገስት 11 2013 ዓ.ም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሁለት ተቀጣጣይ የታሸገ ዕቃ የያዙ ሁለት ሲሊንደሮች ማግኘታቸውን አስታወቀም። የኢትዮጵያ መንግስት የብሔራዊ መረጃና የደህንነት አገልግሎት የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል መንግስት ሚዲያዎች ላይ ባሰራጨው ዜና እንደገለጹት ሲሊንደሮቹ አውሮፕላን ማረፊያ መንገደኞች መነሻ አካባቢ እንደሚገኝ ጥቆማ ያደረሱት የጽዳት ሰራተኞች ናቸው ብለዋል። የመንግስት ሚዲያዎች እንደዘገቡት የፈንጂ አምካኝ ባለሙያዎች ሲሊንደሮቹ ተቀጣጣይ በቀላሉ በእሳት በመያያዝ ጉዳት በማድረስ የሚችሉ መሆናቸውን መረጋገጡና ሲሊንደሮቹ የያዙት ተቀጣጣይ ንጥረ ነገሮች በምርመራ ላይ እንደሆኑ ታውቋል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። ሰራዊቱን ከህዝብ ለመነጠል የሚያስችል መንገድ ከመከላከያ ሚኒስቴር በኩል አዲስ ምስጢራዊ መልእክት አስተላልፈዋል። በአዲሱ ምስጢር መልእክት መሰረት ማንኛውም የጦር አባላት ለብቻው እንዳይንቀሳቀስ የሚል ሲሆን የተሰጠው ምክንያት በህዝብ ጥቃት ይደርስባቸዋል የሚል መሆኑ ተገልጿል። የወያኔ ጦር አለቆች ይህንን ስልት ያዘጋጁት ሀገር ይጠብቃል፣ ለህዝብ ይቆማል የተባለው ሰራዊት ከህዝብ ለመነጠል ለወያኔ ታዛዥ እንዲሆንና ሰራዊቱ ከህዝብ ጎን እንዳይቆም ለማድረግ መሆኑ ቢታወቅም ሰኞ ሐምሌ 29 2005 ዓ.ም በአዲስ አበባ የሚገኘው መከላከያ መምሪያ አለቆች በአጃቢዎች እንዲንቀሳቀሱ ታዘዋል። ሙሉ መኮንኖች እንዴት ከህዝብ ጎን አትቆሙ፣ ከህዝብ ጋር አትገናኙ ትሉናላችሁ ሲሉ ተቃውሟቸውን አሰምተዋል። የፖለቲካ ተንታኞች እንደሚሉት ወያኔ በአሁን ሰዓት ከፍተኛ ውጥረት ውስጥ መግባቱን የሚያሳይና ጭንቀት ነው ሲሉ ገልጸውታል። የሲዳማ ህዝብ ያነሳው ጥያቄ ከጥቂት ፖለቲከኞች በስተቀረ ህዝቡ አይደግፈውም፣ አይቀበለውም ሲባል ነበረ። እውን ይሆን? የተከበራችሁ አድማጮቻችን እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬ የሲዳማ ነጻ አውጪ ግንባር አባል ከሆነው ከአቶ በቀለ ዋዩ ጋር የምናደርገውን ቆይታ እንድትከታተሉ እጋብዛለሁ። በዚሁ ዜማ በቶኪቻው በጀመርኩት ቆይታ እንድታደርጉ እጋብዛለሁ። መልካም ቆይታ።
ድምፃዊውን ቶክቻውን ከልብ እናመሰግናለን። እንግዳዬ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። አቶ በቀለ ዋዩ ኬሮ።
ኬሮ ኬሮ።
መልካም፣ እንግዲህ ደግሜ አመሰግናለሁ ለውይይቱ ፈቃደኛ ሆነው ስለቀረቡ። እስኪ አቶ በቀለ ዋዩ ማናቸው? በሲዳማ ውስጥ የተጠሪ ቦታቸው ምንድን ነው? ድርሻዎት ምን ይሆን?
ሰይፈ ነበልባል ሬዲዮ ከሲዳማ ሕዝብና ከራሴ ያለውን ለሕዝብ ለማድረስ በማሰብ ስለጋበዝከን እና ስለተጋበዝን በጣም እጅግ ከፍ አድርጌ አመሰግናለሁ። ስሜ በቀለ ዋዩ እባላለሁ። በሲዳማ አርነት ንቅናቄ በኢትዮጵያ በሰላማዊ መንገድ ከሚታገለው አንዱ በአባልነት የቆየውና በቅርብ ጊዜ ውስጥ ከፍተኛ የስራ አስፈጻሚ ኮሚቴ አባል የነበር፣ እንግዲህ በአሁኑ ሰዓት ከሌሎች ጋር ለመታገል ያንን ለቅቄ በደረሰብኝ በደል ወጥቼ ያለው ነኝ። ስለዚህ የሲዳማ ብሔር ተወላጅና እንግዲህ የሲዳማ ታጋይ እባላለሁ።
መልካም፣ እንግዲህ አቶ በቀለ እንደገለጹት በሰላማዊ መንገድ በአገር ቤት ውስጥ ስትንቀሳቀሱ ከነበሩት አንዱ ኖት። እስኪ የሲዳማ ሕዝብ ጥያቄው ምንድን ነው?
ወል ሲዳማ ህዝብ እንግዲህ ሲዳማን ህዝብ በምንልበት ጊዜ የሲዳማ ህዝብ ማለት ከኢትዮጵያ ብሔር ብሔረሰቦችና ህዝቦች አንዱ የሆነና እንግዲህ በሲዳማ ህዝብ በህዝብ ብዛትም ከምናውቃቸው ከትልቅ ከኦሮሚያ ከአማራ ቀጥሎ በአሁኑ ሰዓት ሆነ ባለፉት በተደረጉት ቆጠራዎች በእውነት ብቀመጥ ኖሮ ሶስተኛውን የህዝብ ብዛት የሚይዝ የሲዳማ ህዝብ ነው። ይህ የሲዳማ ህዝብ ይህንን በትክክል ተቆጥሯል ብለን የምንለው በመጀመሪያ የተደረገው የኢትዮጵያ ቤቶችና የቤት ቆጠራ ነው። በዚህ ቤት ቆጠራ ሶስተኛው ህዝብ የነበረ ህዝብ ነው። ባለፉት ግን የሲዳማን ህዝብ በተለያየ መንገድ የሲዳማ ህዝብ ቁጥር በማሳነስ እና የሲዳማን ህዝብ ቁጥር ዝቅ አድርጎ በማየት የሲዳማን ህዝብ ቦታ ጥያቄ ባለመመለስ የኢህአዴግ መንግስት ቀጥሏል። በዚህም የሲዳማ ህዝብ ጥያቄ ትልቁ ጥያቄ የራሱን ግዛት የራሱን አካባቢ በራሱ ልጆች በመመራትና በመምራት አካባቢውን በማስተዳደር ቀልጣፋና ለህዝብ ተደራሽ የሆነ ምላሽ ለህዝብ ለመስጠት ከማሰብ ነው። እንግዲህ የራሱን ክልል የራሱን በራሱ የማስተዳደር ጥያቄ ነው ትልቁ ጥያቄው። ባለፉት 21 ዓመታት ወያኔው ስርዓት በቀጠለበት ሳይመለስና የሲዳማን ህዝብ በመጨቆን የቆየው ይሄ ነው። ራስን በራስህ ላስተዳድር፣ አካባቢን ላስተዳድር፣ መልካም አስተዳደር ላስፍን፣ ህዝቡ ልማት ተደራሽነታችንን እናሳውቅ የሚል ጥያቄ ነው። እንግዲህ የሲዳማ ህዝብ ትልቁ ጥያቄው ነው።
አሁን እዚህ ጋር ሲገልጹልኝ የራስን እድል በራስ መወሰን ወይም ራስን በራስ ማስተዳደር ማለት ምናልባት እንደው ወደ መገንጠል ይወስደው ይሆን?
ይሄ በጣም የሚገርም ነገር ነው። እንግዲህ ይሄ አንድም ብሔረሰብ ዛሬ በኢትዮጵያ ውስጥ ልገንጠል ብሎ በሰላማዊ መንገድ ተነስቶ የመገንጠል ጥያቄ ያቀረበም የለም። ነገር ግን ህገ መንግስቱ የኢትዮጵያ ህገ መንግስት ወያኔ ህገ መንግስት ብለው ለራሱ ሲሆን የሚያስቀረው ለሌላ ሲሆን የሚጠቅሰው የሚገልጸው ነገር አለ። እያንዳንዱ ክልል የራሱን እድል በራሱ የራሱን አካባቢ ራሱ የማስተዳደር እድል። ይህ ማለት የሲዳማ ህዝብ አንድም ቀን ከሲዳማ ወይም ከኢትዮጵያ ህዝብ ልገንጠልና ልውጣ ብሎ የሚለውን ጥያቄ አቅርቦ ማቀም። ይህ አመለካከት በጣም በሰፊው ወያኔም ሆነ ሌሎቹ እየተጠቀሙ ያሉበት ነው። የሲዳማ ህዝብ መልካም አስተዳደርን ለማስፈን ያለው የህዝብ ብዛት ቅድም ነገርኩ በጣም ብዙ ከመሆኑ አንጻር የሚሰጠው የመንግስት ልማት ስራዎች የሚውል ባጀትም ሆነ ሌሎች ነገሮች ስላሉ እነዚህን ሲዳማ ህዝብ አስተዳደራዊ efficiency ለመጨመር ይህንን አካባቢውን በራሱ ሌሎች ክልሎች እንደሆኑ ለምሳሌ እንደ አፋር፣ እንደ ጋምቤላ፣ እንደ ሌሎቹ ክልሎች፣ እንደ ሀረሪ፣ ሌሎቹም ክልሎች ራሴ በቂ ህዝብ ያለኝ ነኝ፣ ይህንን ህዝብ በተሰጠው ከፌዴራላዊ አወቃቀር መሰረት ክልል ሆነን እንኑር የሚል እንጂ ተገንጥዬ ልውጣ የሚል ጥያቄ አንድም ቀን አቅርቦ አያውቅም። ይህንን በእውነቱ ዛሬ ስለተጠየቅኩኝ በጣም እጅግ ከፍ አድርጌ አመሰግናለሁ። በዚሁም ለአድማጮቻችን ለማድረስ የምፈልገው ነገር የሲዳማ ህዝብ አንድም ቀን ዛሬም ሆነ ነገም እንደዚህ አይነት ጥያቄ አቅርቦ አያውቅም። ሌሎቹን ከውስጥ የማውጣት ለማባረር እንደዚህ አይነት አጀንዳዎች የሚያራምደውና ህዝባችን እንዲጠላ የሚያደርገው ወያኔ ነው። የሲዳማ ህዝብ ክልል ከሆነ ያባርራቸዋል። የሲዳማ ህዝብ ክልል ከሆነ ይጨፈጭፋቸዋል። የሲዳማ ህዝብ የክልል ጥያቄው ከተመለሰ ተገንጥዬ ልውጣ የሚል አጀንዳ ይዞ ይቀርባል። እነዚህ ነገሮች እያሉ እንግዲህ የሲዳማ ህዝብ በጣም ተበደልኩኝ፣ አስተዳደራዊ በደሎች ደርሶብኛል ብሎ ክልል ጥያቄ በጠየቀው ቁጥር የኢትዮጵያ ህዝብም ሌሎች ብሔረሰቦችም ሆኑ ኢህአዴግ አንድ ጎራ ላይ ተሰልፎ የሚገኝበት ሁኔታ እንዳለ ባለፉት የሲዳማ ህዝብ ባደረጋቸው ትግሎችና ባቀረባቸው ጥያቄዎች በተገኙ ምላሾች ለማወቅ ችለናል። ስለዚህ የወያኔ ህዝብ የሚያስተቸውና የሚያስወራ ወሬ እንጂ የሲዳማ ህዝብ አንድም ቀን ከኢትዮጵያ ህዝብ ተለይቼ ወይም ተገንጥዬ ልውጣ አይደለም። በውስጡ ላሉት የሲዳማ ተወላጅ ሊሆኑ ይችላሉ፣ ማንኛውም ተወላጆች ሊሆኑ ይችላሉ። መልካም አስተዳደር እንዲሰፍንና ይሄ የውሸት ፌዴራሊዝም ቀርቶ ትክክለኛ ፌዴራሊዝም በትክክል እናድርስ፣ በትክክል እንተግብር የሚል ጥያቄ ብቻ ነው የሲዳማ ህዝብ እየጠየቀ ያለው እስካሁን።
መልካም። እንግዲህ መጀመሪያ ሲጠቅሱ በሰላማዊ መንገድ አገር ቤት ሲታገሉ እንደነበረ ገልጸዋል። በሰላማዊ መንገድ ስትታገሉ በተለያየ ለምሳሌ የኦሮሞ ድርጅት አለ በኢትዮጵያ ውስጥ፣ የአማራውም ድርጅት አለ። በሰላማዊ መንገድ እየተንቀሳቀሱ ድምጻቸውን ማሰማት እንዳልቻሉ ይገለጻል። ምናልባት የሲዳማ እናንተ በህግ ወይም በዛች ሀገር ህግ ተመድባችሁ የምትንቀሳቀሱ ሰዎች እንደው ከህዝባችሁ ጋር ተገናኝታችሁ የህዝባችሁን ብሶት እንደው የቀረፋችሁበት ጊዜ ነበረ? የመሰማት ለከፍተኛው ለማሰማት ችላችኋል ለመንግስት አካል?
በጣም ጥሩ ጥያቄ ነው። እንግዲህ ባለፉት ዓመታት ይህንን በተለያየ መንገድ የሲዳማ ህዝብን ጥያቄ ለመመለስ በተለያየ ጊዜ በሰላማዊ መንገድ ከሚንቀሳቀሱ ድርጅቶች ጋርም በእኛው እንትን ብዙ ጥረቶች ተደርጓል። ሲዳማ ህዝብም ሆነ ሌሎች በኢትዮጵያ ውስጥ በሰላማዊ መንገድ የሚንቀሳቀሱ ምን ያህል ውጤታማ ሆኗል የሚለው እንግዲህ በሁላችንም በሰላማዊ በምንንቀሳቀስ ሁሉ ወይም በኢትዮጵያ ህዝብም ሁሉ በዓለምም የሚጠየቅ ጉዳይ ነው። በዚህ መንገድ እንግዲህ ብዙ ጥረቶችን አድርገናል። ሆኖም በሰላማዊ መንገድ የወያኔ ስርዓት በሰላማዊ መንገድ ለተጠየቀ ጥያቄ በሰላማዊ መንገድ መልስ የሚመልስበት ምላሽ የሚሰጥበት መድረክ እንደሌለና እንግዲህ ሲዳማ ህዝብም በተቻለው መጠን ይህንን አማራጮች በተለያየ ጊዜ አራትም አምስትም ስድስትም ጊዜ በይፋ ተጠይቆ በሰላማዊ መንገድ የተመለሰ ነገር የሌለ በመሆኑ በወያኔ መንግስት በሰላማዊ መንገድ ይገኛል የሚል ነገር እኔ በግል እምነትም ሆነ ከህዝብ ጋርም ሆነ ከድርጅት ጋር ባረኩት ጥረት በሰላማዊ መንገድ የተገኘ ነገር የለም። እንዳልከው በተለያዩ እንትኖች በተለያዩ ለምሳሌ ከኦሮሞ ከአማራው ለነጻነታቸው ከሚታገሉ ሰዎች ጋር ብዙ ጥረቶችን አድርገናል። በዚህም እንግዲህ ባደረግነው እነሱም ሆኑ በሰላማዊ መንገድ የወያኔውን ስርዓት ከወያኔው ስርዓት ምላሽ ይገኛል የሚል እምነት እነሱም የሌላቸው ይመስለኛል። ስለዚህ የሲዳማ ጥያቄ መጀመሪያ ተጠየቀ። ይህ ጥያቄ ሊመለስ የሚችለው በሰላማዊ በመንገድ ብቻ በኢህአዴግና በኢህአዴግ ነው ተባለ። ኢህአዴግ እንግዲህ ለዛው ምላሽ መስጠት አልፈለገም። ምላሽ ከመስጠት የማይሆኑና ከሲዳማ ውስጥ የተገለሉን በመልቀም ጭራሽ ይባስ ብሎ የሲዳማን ህዝብ ማን አለብኝ የሚለውን ለመግለጽ ሞክሯል። በዚህም ባለፉት 7 ዓመታት የሲዳማ ህዝብ የጠየቀው ጥያቄ ሳይመለስለት ተረግጦና ተገዝቶ እየታሰረ ለዚህ ጥያቄ የሚነሱ የሲዳማ ህዝብ አስተዳደራዊ በደሎች ደረሱበት። የሲዳማ ህዝብ እየተጎዳ ነው። ህዝቡ ይሄን ያህል ቁጥር ሄዷል። ይሄ ቁጥር ደግሞ ወደኋላ በመቀነስ ቀመር በመስራት የሚያዘው ባጀት ከህዝብ ጋር የሚሄድ አይደለም። የህዝቡን የጤና ችግር የሚፈታ አይደለም። የህዝቡን የትምህርት ጥራት የሚያረጋግጥ አይደለም። የህዝቡን የኑሮ ሁኔታ የሚያሻሽል አይደለም የሚሉ ጥያቄዎች እንግዲህ ምላሽ ሳያገኙ የቆዩበት ነው እና በወያኔው ስርዓት በፍጹም የሲዳማ ህዝብ ጥያቄ ይመለሳል የሚል ሳይሆን የሲዳማ ህዝብ ትግሉን አጠናክሮ ቀጥሎ በማንኛውም ሰዓት በሚያገኘው አጋጣሚ በወያኔ መቃብር ላይ ቆሞ ጥያቄውን ያስመልሳል የሚል እምነት ብቻ ነው ያለን።
መልካም፣ እንግዲህ እናንተ በሰላማዊ መንገድ ነው አገር ቤት ስትንቀሳቀሱ የነበራችሁት። ከህዝባችሁ ጋር ተገናኝታችሁ እንደው የመነጋገር እድል ነበራችሁ? የህዝባችሁን ብሶት እንደው ሰምታችሁ ለዓለም እንደው ያቀረባችሁበት፣ ለምሳሌ እንደው ለዛው አካባቢ ላሉ ኤምባሲዎች፣ አዲስ አበባ ላለው ኤምባሲ እንደው አቀርባችሁ ታውቃላችሁ? አሜሪካን ኤምባሲ እንደ አምኒስቲ ያለ የተለያየ ነገሮች ድርጅቶች ስላሉ እንደው ቀርባችሁ የህዝባችሁን ልብ ትርታ አድምጣችሁ በደሉን ሰምታችሁ እንደው ይሄ መንግስት ሊሰማን አልቻለም ብላችሁ እንደው ያቀረባችሁት ነገር አለ ይሆን?
በጣም አመሰግናለሁ። እንግዲህ አንዱ ይህ ስርዓት በጣም ክፉና መጥፎ መሆኑን እንደምታውቀው በተገኘ አጋጣሚ ከህዝብ ጋር የምታደርገው ነገር ሰላማዊ ስርዓት ነው ይባላል። ሰላማዊ ያለ መሆኑን የምታውቀው ሄደህ ከህዝብ ጋር በሰላማዊ መንገድ ህዝብን ሰብስበህ ህዝብን አወያይተህ እንትን የምትልበት መድረክ የሌለው መሆኑ ነው። እንግዲህ ሁላችንም እጃችንን እያወጣንና እየሸሸን እንግዲህ ሌላ አማራጭ እየፈለግን ያለንበት ምክንያት ይህ ምንድን ነው? ሲዳማ ድርጅትም እንደ ሲዳማ ድርጅት ከሲዳማ ህዝብ ጋር ሄዶ በሲዳማ ህዝብ ውስጥ ገብቶ እንደው አንዳንድ ምርጫ ሲመጣ አጭር ጊዜ ብቻ ያችንም ግማሹን እያሰረ፣ ግማሹን እየገረፈ፣ ግማሹን ከስራ እያፈናቀለብን የምንሄድባት አጋጣሚ በስተቀር ከህዝባችን ጋር ሌት ተቀን መንግስት የሰራውን ችግር፣ መንግስት እያመጣ ያለውን ችግር ከህዝብ ጋር የምንወያይበት አጋጣሚ የለም ማለት ይቻላል። ምክንያቱም አንድ ነገር አድርገህ ከተገኘ እስከታች አንተም ሄደህ ድርጅቱ በድርጅት ስም ሄደህ በግል ሄደህ ያረክባቸው ወይም የተገናኛቸው ሰዎችም ወደ እስር ለእስርና ለእንግልት ስለሚዳረጉ የሚባሉ ነገሮች ሁሉ ውሸት ስለሆኑ ከህዝብ ጋር እንግዲህ ህዝብ ምንድን ነው በእንትን በስሜት መረዳዳት አለ። ህዝቡም ችግር እንዳለበት ያውቃል። እኛም አንዳንድ ጊዜ በምናገኛቸው አጋጣሚዎች በምርጫ አስታከን በምንሰጠው ነገርና በተለያዩ በጎረቤት በሚደረጉ ተደብቆ በድብብቆሽ የሚደረጉ ውይይቶች ህዝባችን አውቋል ማለት ይቻላል። ይህንንም አውቆ እንግዲህ አንዳንድ ጊዜ የደረሰብን በደል ትልቁ የሲዳማ ህዝብ በገፍ የተጨፈጨፈበት 2001 2 ዓመተ ምህረት እንግዲህ እንደምታውቁት ነው። በግንቦት ወር የለውጥ ትልቁ የግድያ እና ጭፍጨፋ የዘር ማጥፋት ብለን የምንወስደው ነው። በዚህ ጊዜ እንግዲህ የዓለም ህዝብ እስከሚያውቅና የዓለም ህዝብ ጆሮውን እስኪያዘነብል ድረስ የሲዳማ ህዝብ፣ የሲዳማ ምሁራን በተለያዩ ቦታዎች በመገኘት እንግዲህ ለጠቀስካቸው ከላይ ለዘረዘርካቸው ሁሉ ለማዳረስ ተችሏል። ከዛን ቀን ጀምሮ እንግዲህ ሲዳማ ህዝብ ጭቆና እንዳለበት ስለሚያውቁ እነዚህ ድርጅቶች አምነስቲ ኢንተርናሽናል፣ Human Rights Watch፣ United States State Department እነዚህ ትኩረት ሰጥቶ እያዩና እያዳመጡ ናቸው። እንግዲህ እንደምናየው ሌላም አልፎ ህዝብንም ኦሮሚያንም ሌላውንም በማሰርና በመግደል ላይ የተሰማራውን መንግስት ቢሰሙም እንኳ አደብ ያላስገዙበት ሁኔታዎች ነው የሚታዩት። እንግዲህ እነዚህ አይነት ነገሮች አሉ እና በዚህ አይነት አጋጣሚዎች አሁንም እየሰራን ያለናቸው ስራዎች አሉ። በዓለም ላይ ያለብን ችግር ህዝባችን በጣም በጤና ችግር፣ በምግብ እጥረት ችግር እያለቀ እንደሆነ፣ መንግስት የሚሰጠው በጣም አነስተኛና ትንሽ ባጀት ከሚበጀተው አንድ ሶስተኛው ህዝብ ለአንድ ሶስተኛው ህዝብ ነው። ያ ባጀት ለህዝብ የማይደርስ በመሆኑ ይህ ህዝብ ደግሞ የሚያዋጣውና ለሀገሪቱ የሚሰጠው ኢኮኖሚ ትልቅ በመሆኑ የሚደርስበት ችግር ደግሞ በጣም በጣም ለዓለም ተደራሽነቱን እየቀነሰውና economic productivity ውን እየቀነሰ ያለ በመሆኑ የዓለም ህዝብ ትልቅ ትኩረት ሰጥቶ የሲዳማን ህዝብ ከዚህ ከአረመኔውና ከሰው በላ ስርዓት እንዲያላቅቀው ብሎም የኢትዮጵያንም ህዝብ እንዲያግዝ እንደ ሲዳማም ሆነ እንደ ሌላው እንደ ኢትዮጵያ ህዝብ ሆነን በጋራ ተያይዘን የምንሰራቸው ስራዎች አሉ። እኛም እየሰራን ያለነው ስራዎች አሉ። እንግዲህ እዚህ ውጭም ከወጣ ወዲህ ብዙ ስራዎችን ለመስራት እየተንቀሳቀስን ነው የምንገኘው። እዛ ላይ ነው ያለን እንግዲህ ባልከው መሰረት።
መልካም። እንግዲህ አቶ በቀለ ዋዩ ወደ አሜሪካን ምን ጣሎት? ምን እግር አመጣዎት? እርስዎ በሰላማዊ መንገድ ኢትዮጵያ የሚንቀሳቀሱ በሲዳማ ውስጥ ትልቅ ቦታ ያሎት ኖት። ምን እግር ጣሎት ወደ አሜሪካን?
እንግዲህ በጣም ጥሩ ጥያቄ ነው። አመሰግናለሁ። እኔ በአሜሪካ እመጣለሁ የሚል ግምትም አልነበረኝም። በተቻለ መጠን ከህዝብ ጋር ወደ ህዝብ ዘልቄ ገብቼ የነበረኝ አቋም ብዙ እንግዲህ በተለያዩ NGO ዎች ውስጥ ሰርቼ ቆይቻለሁ። ወደ NGO ዎች ገብቼ ከቆየሁ በኋላ ወደ መጨረሻ አካባቢ ባለፈው አመት አንድ 2 አመት አካባቢ ይመስለኛል እስቲ ወደ ህዝብ ዘልቀን እንግባና ያለው ከወጣቱ፣ ከአዛውንቱ፣ ከተቸገረው ህብረተሰብ ጋር የሲዳማን ህዝብ ጥያቄ የሲዳማን ህዝብ መልስ ለማስመለስ ወደ መታገሉ አካባቢ እየሄድኩኝ ነበር። በዚሁም በተለያዩ ሙያዎች ነው የተማርኩት። ሙያ በሁሉም ሁለገብ በመሆኑ ወደ ዩኒቨርሲቲ ከሐዋሳ ዩኒቨርሲቲ ውስጥ ገብቼ እዛው እንደ መምህርም እንደ ለህዝብም በቅርበት ለመስራት ቀረብ ብዬ በ2003 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው በፈረንጆቹ 11 2011 ወደ ሐዋሳ ዩኒቨርሲቲ ገብቼ እዛው እንግዲህ ወደ ማስተማሩም ገባሁኝ። በዚህ እያለሁኝ እንግዲህ ያው የሲዳማ ህዝብ ጥያቄ የማይቆም ጥያቄ ነው። የማይቆም ጥያቄ ባለፈውም አምና ማለት ነው በዚህ ጊዜ ነው almost ይመስለኛል ተነሳ ያ ጥያቄ። የሲዳማ ህዝብ አሁን ዳግም እንግዲህ በዚህ አይነት ሁኔታ አንኖርም፣ የሲዳማ ህዝብ ጥያቄ ራሱን አካባቢ ራሱ የማስተዳደር ጥያቄው ዳግም መነሳት አለበት። ያን የጠየቅነው ጥያቄ ነበር። ለዛ ጥያቄ ምላሽ የኢትዮጵያ መንግስት ሊሰጠን አልቻለም። ጥያቄያችን ይመለስ የሚል ጥያቄ ነበር የተነሳው። በዚህ ስነሳ እንግዲህ በህዝብ ውስጥ ከህዝብ ጋር በመሆን እንደዚህ አይነት ስራዎችን የሚሰሩ ናቸው። እዚህ አካባቢ እነሱ ከሆኑ እንደነ በቀለ ሌሎችም ምሁራኖች እዛ አካባቢ የሚገኙ ከሆነ ለመንግስት ባለስልጣናት ስራቸውን መስራት አይችሉም የሚሉ ጥያቄዎች ተነሱ። በዚህ በጣም የሚታወቁ የሲዳማ ትክክለኛ የሆኑ ነጋዴዎች በራሳቸው ልፋት ትልቅ ቦታ የደረሱ ነጋዴዎችም ሆኑ ትልቅ የተማሩ የሲዳማ ምሁራኖች ለእስራትና ለእንግልት በቁ። በዚህም እኔም አንድ ከሚታሰሩ ከሲዳማ ልጆች አንዱ ነበርኩኝ። በዚህ ምክንያት እንግዲህ ከታሰርን በኋላ የተለያየ የማይሆን ህገ መንግስትን በኃይል ለመናድ የተንቀሳቀሱ ናቸው የሚል ክሶች ተነሱብን። ያ ክስ እንግዲህ ምንድን ነው የምለው በኢትዮጵያ በወንጀለኛ መቅጫ 27 እና ከዛም በላይ ለእስራት የሚዳርግ ነው። በዚህ አጋጣሚ ታስሮ ከመቆየት የተለያዩ ስራዎችን እንግዲህ ቅድም ባልከው መሰረት በዓለም የሲዳማን ችግር ማሳወቁ ይሻላል የሚል የሰላማዊ መንገዱ ሳስኬደኝ ስቀር ወደዚህ ለመንቀሳቀስ በቅቻለሁ። በዚህ ምክንያት ነው እንግዲህ ወጥቼ የመጣሁት እላለሁ።
መልካም። እንግዲህ የታሰሩ ሰዎች እንዳሉ ገልጸውልኛል። እንደው የት እስር ቤት ታሰሩ? የእስር ቤቱ ይዞታ ምን ይመስላል? የእስረኞች አያያዝስ እንዴት ነው? እስኪ ይህንን ይገልጹልናል።
በጣም ጥሩ ነው። እንግዲህ የት ነው ታሰሩ? ያው እስራቱ እንግዲህ እያንዳንዳችንም ነጋዴውም ከንግድ ስራው፣ ምሁሩም ከስራ ቦታው፣ የመንግስት ሰራተኛ የነበሩ ከመንግስት ስራ ቦታ ለዚሁ ነው የታሰሩት። ከታሰሩ በኋላ በተለያዩ በሲዳማ ከተሞች፣ በተለያዩ ወረዳዎች፣ ሐዋሳ የተለያዩ ክፍለ ከተሞች ነው እስራቱ የተካሄደው። በዚህም ሲካሄድ እኔም አንድ ለምሳሌ ሐዋሳ ከተማ ታቦር ክፍለ ከተማ ታሰርኩኝ። ሌሎቹም ጓደኞቻችን እንደዚሁ
የእስር ቤቱን እስኪ አቶ በቀለ የእስር ቤቱ አያያዝ ምን ይመስላል? በአንድ ቤት ውስጥ ምን ያህል እስረኛ አለ?
ወል እና በዛ ልመጣልህ ነው። እና እንግዲህ በዚህ በአንድ ላይ ሆነን ተሰብስበን አንድ ወደ 20 የምንሆኑ ሰዎች አንድ ሰው ሊኖር የማይችልባት በጣም ጠባብ የሆነች ክፍል ውስጥ ነበር። በጣም የሚገርም ነገር እዛ ውስጥ ሆነን ማንም ሰው እንዳያየን፣ ማንም ሰው ወደኛ እንዳይመጣ፣ እንዳይጠይቀን የተደረገበት ሁኔታ ነበር። ወደ ሽንት ቤት ስንወጣና ስንገባ 10 እና 15 ወታደሮች እያጀቡን የሚወጡበት ሁኔታ ነበሩ። በዚህም አልበቃም። ከዛ በኋላ ትንሽ ብቻ ፖሊስ ጣቢያዎች ውስጥ ከቆየን በኋላ ወደ ማረሚያ ቤት ተወሰድን። ከተለያዩ ወረዳዎች የታሰሩ ተሰብስቦ ወደ ማረሚያ ቤት ገባን። ማረሚያ ቤቱ እንግዲህ እንደሚታወቀው አንድ ቤት ውስጥ ከ200 ከ300 በላይ እንደዚሁ በትንሽዬ 3 4 በሆነች ክፍል ውስጥ የምኖርበት ነውና በጣም የሚገርም ነገር ሰብአዊ መብታችን ባልተጠበቀ መልኩ ነው። በዛው ላይ በጣም አንድ ነገር እንዳይንቀሳቀሱ፣ ትንሽ የሚንቀሳቀሱ ከሆነ ይመቱ የሚል ለወታደር ሰጣቸው ትዕዛዝ በጣም የሚያስፈራና በጣም ዘግናኝ የሆነ ነበር። እንግዲህ እኔ አንድ አመት ሆኖኛል። ያንን ሳስበው በጣም ልገልጸው በጣም በሚከብደኝና በሚጨንቀኝ ሁኔታ ስለነበር ይህን ይመስላል። እንግዲህ የእስር ቤት
ትዕዛዙን የሰጠው ምናልባት እንደው ትዕዛዙን የሰጠው የዞኑ አዛዥ ይሆን ወይስ የፖሊስ ጣቢያው አዛዥ ይሆን? ይሄንን
እንግዲህ ይህንን በተደጋጋሚ ልንጠይቅ እንሞክራለን። ምንድነው አንድ ሰው የሰው ልጅ ስታሰር ኢትዮጵያ በህገ መንግስቱ በተቀመጠው መሰረት እንደዚህ እንደዚህ ነው። እኛ ወንጀላችን የተረጋገጠ ነገር የለም። ያጠፋነው ጥፋት የገለጻችሁልን ነገር የለም። በህጋዊ መንገድ አልያዛችሁንም። ለምንድን ነው እንደዚህ አይነት ነገር የምትደረግብን? ለምንድን ነው እንዲህ አይነት ዘመዶቻችን እንዳይጠይቁን፣ የህግ ሰዎች እንዳይጠይቁን፣ እንዳንታከም ሕክምና የሚሰጡን ሰዎች እንዳይጠይቁን የምታደርጉበት ምክንያት ብለን ብንጠይቅ እኛ እንግዲህ የተባልነው ነው የሚሉን። የሚገናኘው ከኛ ጋር ፖሊሱ ብቻ ነው። ፖሊሱ የሚመልሰን መልስ አድርገ የተባልነው ነው የምናደርገው። ልትታዘዙ ከሆነ ታዘዙ፣ ማትታዘዙ ከሆነ የተባልነውን እርምጃ ነው የምንወስድባችሁ ነው የሚሉን። እና እንግዲህ ከማን እንደሆነ ማታውቀው ነገር ነው። ትዕዛዝ ማታ ማታ ቀጥታ የክልሉ ፕሬዝዳንት ደውሎ ነው ለእያንዳንዱ ሽንት ቤት በቀን 2 ጊዜ ወጥቷል ከተባለ ለምንድን ነው የወጡት የሚል ትዕዛዝ እዛ ነው የሚሰጣቸው። በዚህ አይነት ሁኔታ ነበር እንግዲህ በጣም በጣም ኢሰብአዊ የሆነ ለሰው ልጅ የማይደረግ ስራ እንትን አይነት ነገር ጭካኔ የተሞላበት ነገር ነበር።
በጣም የሚያሳዝን ነው። እስኪ መልካም እንግዲህ አቶ በቀለ እስኪ በዚህ ዜማ እረፍት እናድርግና በድጋሚ እንመልሳለን። ተወዳጁ ድምፃዊ አዱኛ ሲዳማ እያለ በሚያዘመው ዜማ ቆይታ እናደርጋለን። መልካም ቆይታ።
አዱኛን ከልብ እናመሰግናለን። እንግዲህ አቶ በቀለ በዜማው ዘና እንዳሉ ተስፋ አደርጋለሁ።
በጣም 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 ደስ የሚል ነው። አመሰግናለሁ።
መልካም፣ ወደ ቀሪው ጥያቄ አመራለሁ። እስኪ ወደ ኢትዮጵያ ልውሰዶት። በአሁኑ ወቅት የኢህአዴግ መንግስት እያደረገው ያለው ህዝብን የማሰርና የመጨፍጨፍ ወይም የመግደል ሁኔታ እየታየ አለ፣ እየተፈጸመም ነው ያለው። የሙስሊም ማህበረሰቡ የሃይማኖት ነጻነት በመጠየቃቸው በኮፈሌ እንዲሁም በሐዋሳ፣ በሲዳማ፣ ይቅርታ ሐዋሳ አልኩ፣ በሲዳማ በተለያየ ከተማዎች ግድያዎች ፈጽሟል። የሲዳማ የእናንተ ድርጅት የሲዳማ አርነት ድርጅት ይሄን ነገር እንዴት ይመለከተዋል?
በጣም አመሰግናለሁ። እንግዲህ ይሄ አንድ ነገር ቅድም ካልክ ወዲህ ሁለት ነገር ነው። እኔ አሁን ሁለት እንትን ነው መለየት አለብን። ባለፈው በኢትዮጵያ በነበርኩበት ጊዜ የሲዳማ አርነት ንቅናቄ በሰላማዊ መንገድ ከምታገለው ጋር ታግያለሁ። አሁን ማንኛውም ትግል ከሚታገሉት ድርጅቶች ጋር ወይም የሲዳማን ድርጅት በማቋቋም እታገላለሁ የሚል አመለካከት አለኝና እዛ ጋር እንለየው። ግን እንደ ድርጅት ወይም እንደ ግለሰብም ምንድን ነው ማስበው፣ በኢትዮጵያ ውስጥ ያለው በአሁኑ ሰዓት በከፍተኛ እንትን እየሄደ ያለውና የሃይማኖት ነጻነትን በማጥፋት የሃይማኖትን ነጻነት በመከላከል መንግስት የብሔረሰቦችንም ሆነ የሃይማኖቶችንም ነጻነት በጣም እየጣሰ እንዳለ ነው እንግዲህ የተቀመጠውን እና ያስቀመጠውን የምጠቅሰውን መጥቀሻውን ያችን እንትን ስቶ ነው እየሄደ ያለው ማለት ነው። ህገ መንግስቱን በመጣስ እያንዳንዱ ሃይማኖት የራሱ ሃይማኖቱ የራሱ እንትን አለው። መንግስት ጣልቃ መግባት የለበትም። የኢትዮጵያ ሙስሊምም እንደ ማንኛውም ሃይማኖት ድርጅት በእኔ ውስጥ መንግስት ጣልቃ መግባት የለበትም። በእኛ ውስጥ የሚሆነው ነገር እኛ እናውቃለን የሚል ነገር ነው። ይህንን ያው በብሔረሰብም ሆነ በተለያዩ ቦታዎች ራሱ እኔ አቅልሃለሁ የሚል መንግስት በመሆኑ ገብቶ በከፍተኛ ሁኔታ የሙስሊሙን ህብረተሰብ በሰላማዊ መንገድ ምርጫቸውን እንዳካሂዱ፣ በሰላማዊ መንገድ ምዕመናኖቻቸውን መምራት እንዳይችሉ እየበጠበጠ እንዳለ ነው የምናውቀው። በዚህ በድርጅት ውስጥም ሆንኩ በግሌ ወይም አሁን በተቀላቀልኳቸው በተባበሩት በሲዳማ ድርጅቶች በውጭ እየታገሉ ባሉት ስም እጅግ ከፍ አድርገን በመቃወምና በቅርቡም እንደውም ነጻ ፕሬስ ያወጣንና እዛ ላይ ያዋልን መሆኑን ነው የምገልጽልህና በጣም በጣም እጅግ ነው የተሰማን። እንደ ኢትዮጵያ ሕዝብም ሆነ እንደ ድርጅት በጣም ነው የተሰማን። በሲዳማ ውስጥም የሚደረገውን በሲዳማ ውስጥ ያለው በሰላማዊ መንገድ የሚታገለው የሲዳማ አርነት ንቅናቄም እንደ ተቃውሞና በተቃውሞ የራሳቸውን አቋም መግለጫ እንደሰጡ ነው የሰማሁት። እንግዲህ በጣም ትክክል ያልሆነና መንግስት ራሱን ማወቅ ያለበት እየሄደ ያለው መንገድ በጣም ለሀገርም ሆነ ለማንም የማይበጅ መሆኑን እንዲያውቅ ሁላችንም መታገል እንዳለብንና ድምጻችን ማሰማት እንዳለብን ይታወቀኝ።
መልካም። ባለፈው ከአንድ ዓመት በፊት የሲዳማ ወጣቶች ወይም የሲዳማ ህዝብ ያነሳው ጥያቄ ነበረ። ያ ጥያቄ በአግባቡ ተመልሶለት ይሆን የሲዳማ ህዝብ በአሁን ሰዓት?
የሲዳማ ህዝብ ጥያቄም ሆነ የሲዳማ ወጣቶች ጥያቄ አንድ ነው። ያ ጥያቄ አልተመለሰም። Completely የሲዳማ ህዝብ ጥያቄ በጣም ከመመለስ ይልቅ የሲዳማን ህዝብ ሲዳማን ህዝብ የማይወክሉ፣ ሲዳማ ህዝብ የማይፈልጋቸው፣ የሲዳማ ወጣትንም ሆነ አዛውንቱን የማይተኩ፣ ለነሱ ብቻ ተገዢ የሆኑና በሆዳቸው የሚደለሉ፣ ለሆዳቸው ተገዢ የሆኑ፣ ሆድ አምላካቸው የሆናቸው አንዳንድ ባለስልጣኖችን በመቀያየር የሲዳማ ህዝብ ጥያቄ መመለስ እየመሰላቸው እየሄዱበት ያለ ሁኔታ አለ። እንግዲህ አልተመለሰም ማለት ይቻላል። ባጭሩ እንግዲህ የሲዳማ ጥያቄ አልተመለሰም፣ ሊመለስም የሚችል አይመስለኝም በዚህ በወያኔ ስርዓት።
መልካም እንግዲህ
እና የሲዳማ ወጣት እንግዲህ ጥያቄውን አጠናክሮ እየቀጠለ ነው የሚገኘው። ቀጥለህ ጠይቀኛለህ ብዬ ገምታለሁ። በጣም በጣም በሚገርም ሁኔታ የሲዳማ ህዝብ እንግዲህ በጣም በጣም ጥሩ ወጣቶች፣ ጥሩ የሚያኮሩ፣ ለሲዳማ ብቻ ሳይሆን ለሀገር አለኝታ የሚሆኑ ወጣቶች እየደረሱለት ያሉና እንግዲህ እነዚህ ጥያቄ በጣም በጣም በማይቀር መልኩ እየጠየቀ ነው ያለው። እንግዲህ ይቀጥላል ብዬ ገምታለሁ። ጥያቄውም ይቀጥላል። የሲዳማ ህዝብ በሚመችና በጣም በጣም ዋጋ በማይከፍልበት መልኩ፣ ምክንያቱም ህዝባችን በተለያየ መንገድ እያለቀብን እየሞተብን ነው ያለው። ይሄ መንግስትም እንደምታውቀው በጭካኔ ህዝባችንን እየገደለ ነው። ከዚህ በፊትም ከተለያዩ አምባገነን መሪዎች ጋርም የሲዳማ ህዝብ ለዚህም ዋጋ ብዙ እየከፈለ ነው ያለው። ነገር ግን ዋጋ በጣም በማይከፍልበት ሁኔታና መጨረሻ ትልቅ ውጤታማ የሚሆንበትን አካሄድ እየሄደ ነው ያለው። የብልጠት አካሄድ በመሄድ ላይ ነው የሚገኘው እና መልሳችን አልተመለሰም።
መልካም፣ እንግዲህ ነካክተውታል። ከዚህ በፊትም ሰይፈ ነበልባል ሬዲዮን ዝግጅት ክፍል ኢትዮጵያ አዋሳ ደውለን እዛ አካባቢ ያሉትን የሲዳማ ቄሮዎችና የኦሮሞ ቄሮዎችን የማናገር እድል ገጥሞን ነበረ። በአሁኑ ወቅት እስኪ የሲዳማ ቄሮ ከህዝቡ ጋር ተዋህዶ የህዝቡ ምን አይነት አቀባበል ወይም አቀባበል ምን አድርጎለታል? ህዝቡ እውነት ነው የቄሮውን ተቀብሎታል ይሉኛል? የመደገፍ ሁኔታ አለ?
በትክክል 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 በትክክል። በጣም የሚገርም ነገር ያው ትልቁ ችግር ቅድም እንዳልኩት እነሱ ይሄ ስርዓት ትልቁ እንትኑ ምንድን ነው መሰለህ፣ የሲዳማ ትልቅ ቀሮች ትልልቅ እንትኖች በጣም ለሲዳማ የሚወግኑና ሲዳማን ከአካባቢ ህብረተሰብ፣ ሲዳማን አብሮት ከሚኖሩ ሰዎች፣ ሲዳማን ከአካባቢ ጎረቤት፣ ወዳጅ፣ ወንድም እህት ከሆኑ ብሔረሰቦች ጋር የሚያገናኙ አይነቶች ሆኖ ሲገኙ ያው የሚያደርጉት ነገር በጣም ህገወጥ ነው በሚል ትልቅ እንትን ነው የሚደረግባቸው። በዚህ ምትክ እነሱ የራሳቸውን አሉ አይደል፣ በቃ መንግስት እንዲህ ካረገ አንድ እርምጃ፣ የሆነ ነገር ካረገ ሁለት እርምጃ ጨምሮ የሚናገሩ እንትኖች አይጠፉም። እነሱን እያደራጀ እነዛን የማዳከም ስራዎችን ይሰራል። ሆኖም ግን አሁንም ሲዳማ ከጎረቤት ከኦሮሚያ ለምሳሌ ኦሮሚያና ሲዳማ ብዙ ልዩነት የላቸውም። ኦሮሞ ህዝብ ማለት ሲዳማ ህዝብ ነው። ሲዳማ ህዝብ ማለት ኦሮሞ ህዝብ ነው። አንድ ህዝብ እንደሆነ፣ አንድ አካል እንደሆነ እያሳወቁና አንድነታቸውን እያጠናከሩ የሚሄዱ በጣም ሞልቷል። ይህንን የሲዳማ ህዝብ እና የኦሮሞ ህዝብ አንድ የመሆንና ትግላቸውን የነጻነት ትግላቸውን አጠናክሮ የመቀጠል ስራዎችን የማጥፋትና የማጨናገፍ ስራ ነው የሚሰሩት። እኩይ ተግባራቸውን ይዘው ነው የሚቀጥሉት እና እንግዲህ ከሲዳማም ሆኖ ከኦሮሚያ እንደዚህ አይነት ለኢህአዴግ ብቻ ለህዝብ ያልቆሙ፣ ለወገኖቻቸው ያልቆሙ ሰዎች አሉ። ጥላቻ እንዲፈጠር የሚያደርጉበት ሁኔታዎች ይታያሉ እና ያሉን ትልልቅ አባቶች፣ ትልልቅ ቀሮች ትልቅ ስራዎችን እየሰሩ እንዳሉ ነው የምነግርህ። በጣም ደስ የሚል ነው። በብዙም ይቀጥላል ብዬ እገምታለሁ።
መልካም፣ እንግዲህ እስኪ የሲዳማ የመሬት አቀማመጧን ይግለጹልኝ። እንደሚባለው ሲዳማ ዞን ሊሆን እንደማይችል እየተነገረ ስላለ እንደው ምን ይመስላል የሲዳማ መሬት አቀማመጥ?
አልገባኝም። ሲዳማ ዞን
የሲዳማ መሬት አቀማመጥ ምን ይመስላል? ማን ያዋስነዋል? የትኛው ክልል ያዋስነዋል? የቆዳ ስፋቷ ምን ምን ያህላል?
Well, ሲዳማ ህዝብ እንግዲህ በ virtue እንግዲህ የተቀመጠበት አቀማመጥ ትንሽ ለፖለቲካ አመቺ አይደለም። ማለት በአሁኑ ሰዓት መንግስት፣ የኢትዮጵያ መንግስት እንደነ አፋር፣ እንደነ ጋምቤላ እንደዚህ ምናልባት ድንበርተኛ የመሆን አይነት ነገር ቢሆን ኖሮ ሲዳማ ህዝብም የወያኔን መንግስትም አይደለም ማንንም መንግስት አይለማመጥም ነበር። ያው የነበረው ጦረኛ ህዝብና በጣም ጀግና ህዝብ እንደነበር ነው የሚነገርለት። ሆኖም ግን ያው ትልቁና ትልቅ ቦታ ሰፊ ይዞ ያለው የሲዳማ ወንድም ብሔረሰብ የሆነው የኦሮሚያ ነው። በኦሮሚያ በሰፊው ይዋሰናል። በሰሜን ብትል፣ በደቡብ ብትል፣ በምስራቅ ብትል almost የሲዳማ መሬት በሙሉ በኦሮሚያ ነው የሚዋሰነው። ከዛም ቀጥሎ ሌሎች ብሔረሰቦች አሉ። ለምሳሌ በጌዲዮ፣ በዚህ በወላይታ፣ በሀዲ፣ በአላባ እንግዲህ የሲዳማ አካል ከሆነው ጋር almost በዚህ አይነት ነው የሚገናኘውና የሲዳማ መሬት አቀማመጡ ያም ነው። ምናልባት የሲዳማ እንትኑ አስሮ የማቆየት ነገር ነው። ይሄ ባይሆን ኖሮ የሲዳማ ህዝብ ዛሬ አይደለም ድሮ ድሮም ማንም አምባገነኖች፣ ማንም የራሱን resource የሚመጡ ማፊያዎች መጥቶ እንደዚህ አይነት ስራዎችን አይሰሩም ነበር ይመስለኛል። ይሄ ትንሽ የመሬት አቀማመጡ የበደለን ይመስለኛል። ለዚህም ነው የሲዳማ ህዝብ ከኦሮሚያ ጋር በሚያብርበት ጊዜ የሚገርም ነገር ከዚህ በፊት የነበሩ ትልቅ በጣም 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 በሲዳማና በኦሮሞ ውስጥ ትልቅ ጥላቻ ፈጥሮ ሄዱ። ሁለት ወንድማማቾችን ያጣሉ። የጥንት መሳፍንቶችና ፊውዳሎችም አብሮ እርስ በርስ በማጋጨትና በማጣላት ነበር እና ያንንም እንግዲህ የወያኔው መንግስት እየተገበረ ነው የሚገኘው። ሲዳማና ኦሮሞን በተለይ በተለያየ መንገድ እንዲጣላ፣ ሲዳማና ኦሮሞ አንድ ከሆኑ ትልቅ መንግስት ሊሆኑ እንደሚችሉና ለመንግስት ጠንቅ እንደሚሆኑ resource ኣቸውን መቆጣጠር እንደሚችሉ ስለሚያውቅ ለዚህ ነው። እና መሬታችን ትንሽ ለፖለቲካ አመቺ አይደለችም ለማለት ፈልጌ ነው።
መልካም፣ እንግዲህ ጥያቄዎችን እያጠናቀቅኩ እገኛለሁ። ከ21 ዓመት በፊት የተለያዩ ክልሎች የእድገት ጎዳና እጅግ ዜሮ ደረጃ ላይ የነበረ ነው ይላሉ ኢህአዴጎች። ከ21 ዓመት የኢህአዴግ ስልጣን ከያዘ በኋላ ክልሎች እንደለሙ እንዲሁም ኢኮኖሚያቸው እንዳደገ የኢህአዴግ መንግስት ባገኘው ሚዲያ፣ በእጁ ባለው ሚዲያዎች እየገለጸ ይገኛል። ሲዳማ ከ21 ዓመት ምን ምን አገኘች? ምን ተጠቀመ ከኢህአዴግ? የአገሪቷንስ ኢኮኖሚ እንዴት ይገልጹታል?
በጣም የሚገርም ነው። እንግዲህ እኔ በጣም በዚህ በኢኮኖሚስት እንግዲህ የ economical analysis ሰርቼ እዚህ ጋር ማስቀመጥ ባያስፈልገኝም ያሉ ነገሮችን ግን ምንድን ነው፣ እኛ በጣም ህፃን ልጆች እያለን ነው መጣውና የወያኔ መንግስት ሲመጣ የሲዳማ ህዝብም ሆነ የኢትዮጵያ ህዝብ በጣም በሚገርም ሁኔታ ራሱን በራሱ የመብላት፣ ቢያንስ በልቶ የማደር አቅም ያለው ህዝብ እንደነበር ነው የምናውቀው። ይሄንን ስንል የሲዳማም ሆነ ሌሎች ብሔረሰቦች የረሃብ ችግር፣ ሌሎችም የእጦት ችግር፣ ሌሎችም እነዚህ ችግሮች በጣም አለበት ብለን አናምንም። አንዳንድ ነገሮች በእርግጥ ሊኖሩ ይችላሉ። በደፈና ላንቃወም እንችላቸው ነገሮች፣ በደፈና ይሄ ነው ብለን ማናልፋቸው ነገሮች ሊኖሩ ይችላሉ። ምናልባት በትምህርት ትልቁን ቦታ የሚወስደው በሲዳማ ውስጥም ሆኑ ሌሎች ጭቁን ብሔረሰቦች ውስጥ ሁሉም ትምህርት ቤት እንዲገባ ትልቅ አስተዋጽኦ ያደረገው የደርግ መንግስት ነው። ከዛ ወዲህ የሲዳማ መንግስት ህዝብ መማር ጀምረዋል። በተገኘ አጋጣሚ የትምህርት ቤቶች አነስተኛ ቢሆኑም እንግዲህ እነዚህ ነገሮች በጤናውም የጤና ችግሩም ያን ያህል አልነበረም። ከ21 ዓመት በፊት የጤና ችግር እየሰፋ ሲሄድ የጤናው እንትኖች ተቋቁሟል። ነገር ግን ብዙዎቹ በምግብ እንደዚህ ተደረገ፣ በጤና እንደዚህ ያደረግኩ፣ በትምህርት እንደዚህ ያደረግኩ የምላቸው ነገሮች መንግስት ለራሱ ለመታየትና ራሱን ለማስነበብ ካልሆነ በስተቀር የህዝብን ችግር፣ የህዝብን የኢኮኖሚ ደረጃ የሚለውጡ ነገሮች እንዳልሆኑ ነው እኛ ውስጥ በነበርኩበትም ሰዓት ጠንቅቄ የማውቀው። እነዚህ ነገሮች ያን ከነበረው ጋር ስናስተያይ ዛሬ በጣም ትልቅ ችግር ነው አለው። ዛሬ የሲዳማ ህዝብ ቤት አልባ ሆኖ፣ ዛሬ የሲዳማ ህዝብ በቀን አንድ ጊዜ የማይበላ ህዝብ ሆኖ፣ እንግዲህ የሲዳማ ህዝብ ብዬ ስል የኢትዮጵያ ህዝብም እንደሆነ ማንም እንዲረዳልኝ እፈልጋለሁ። ስለዚህ እንደውም ከነበረበት ወደኋላ ሄዷል ብዬ ልበል። እኔ በተለይ ራስን በምግብ በመቻል መንግስት በተለያዩ ሚዲያዎች የሌለ ውሸት ሊቀምር ይችላል። 50 ኩንታል 100 ኩንታልም ብሏል ከበገባበት ጀምሮ። ነገር ግን ዛሬ በሲዳማ ውስጥ ብትሄድ በጤና ችግር ምክንያት የሚሞቱ ህጻናት ቁጥር የላቸው። በ21ኛው century ላይ ባለንበት በክትባት የሚዳኑ በሽታዎች በክትባት ባለመዳረስ፣ ክትባት ባለማዳረስ፣ ክትባት በማጣት የሚሞቱ የሲዳማ ልጆች በቁጥር የላቸውም ነው የምልህ። ኩፍኝ የሚባል በሽታ በቅርብ ጊዜ ውስጥ በቅርብ ወረዳዎች እዚህ በአሮሬሳ በጣም በሚባሉ ወረዳዎች ላይ ቁጥር የሌላቸው ህጻናቶችን እየበላበት እንትን ውስጥ አለ ነው። ረሃብ እናቶች ልጆቻቸውን መመገብ አቅቷቸው ሁለት ሶስት እየቀበሩ የሚያልፉበት ሁኔታዎች ናቸው። በዚህ ባለንበት አድጓል ብለን የምንል ከሆነ በጣም ኢህአዴግ ሊያደርግ ይችላል። የሚያሳዝነው ግን በሲዳማ ውስጥ ሆኖ የሲዳማን ችግር እያዩ ከመንግስት ጋር ሆኖ የህዝብን ሀብት እየዘረፉ ሲዳማ እንዳደገና ሲዳማ እንደተለወጠ ወይም ወደ ላቀ ደረጃ እንደሄደ እድገቶች እንዳሉ የሚናገሩ ሰዎች ታጥቷል። ሌሎችንም ነገሮች ማንሳት ይቻላል። እንደ infrastructure፣ የተለያዩ ነገሮች የሲዳማ ህዝብ እንደውም ቀድሞ ከሄደ ጥሩ አይደለም፣ መጎተት አለበት በሚል intentionally የክልል ሽኩቻ በመፍጠር በክልል ውስጥ በተለያዩ ብሔረሰቦች የሲዳማ ወደኋላ እንዲሄድ የተደረገበት ሁኔታ አለ።
በዚህም ገጠር ብትሄድ መንገድ አታገኝም። ገጠር ብትሄድ ልማት አታገኝም። ጤና ጣቢያዎች ሰርቶ ቁጭ ብሏል። የሰው ኃይል የለም። ያለም የማይረቡ ይሄ የመንግስት ፖሊሲ ያፈለቃቸው የህዝቡን ችግር የሚፈቱ አይደለም። ጤናውም ብትሄድ ጤና አጠቃቀሙም በጣም የወረደ ነው። በጣም ምንም ልገልጽ አልችልም። በጣም በጣም ዛሬ በአጭር ጊዜ ውስጥ ልንጨርሰው የምንችለው አይነት አይደለም። እና በፍጹም የምለው ነገር በጣም በጣም የተሳሳተ ነው። ለዚህም ነው የሲዳማ ህዝብ ጥያቄውን አጠናክሮ እየቀጠለ ያለው። የጤና ችግር አለብን፣ የግብርና ችግር አለብን፣ በምግብ ራሳችን የመቻል ችግር አለብን፣ የትምህርት ችግር አለ፣ የተለያዩ ችግሮች አሉ። የኢኮኖሚ ችግር ወደኋላ እየሄድን ነው። ኢትዮጵያ ህዝብ የምናዋጣው የምንሰጠው contribution ይህን ነው እያለ ሌሎቹ እየበሉ ሌላ ቁጭ ብሎ እየበላ ማፊያው ቁጭ ብሎ እየበላ የሲዳማ ህዝብ የሚራብበት ምክንያት ለምንድን ነው? እስቲ administrative arrangement ኡን እንደገና እናስተካክለውና እያለ የምታገለው የሲዳማ ህዝብ ድምፁን እያሰማ የሚገኘው ለዚህ ነው። የኢትዮጵያ ህዝብ መስማት ያለበት እና ከሲዳማ ህዝብ ጎን መነሳት ያለበት። ስለዚህ የሲዳማ ህዝብም ሆኑ ሌሎች ወደ ላይ እንደቀሩ እናስባለን። እኛ ግን እንደ ሲዳማ ህዝብ ውስጥ እንዳለን እና እንዳየን ከሆነ በጣም ትልቅ ችግር አለብን። አላደግንም ማለት ይቻላል። በጣም አላደግንም፣ ወደኋላ ሄደናል። ምክንያቱም ከመብላት ወደ አለመብላት፣ ከሰርቶ ከመኖር ወደ መለመን ህዝባችን በየከተማው በየአዋሳ ብትሄድ በጣም የሚያሳፍር የሲዳማ ህዝብ እንደዚህ በታሪክ ሆነ የማያውቅበት ነገር ነው። ለሲዳማ ህዝብ ነውር ነው አንድ ሰው ወጥቶ ከተማ መለመን ማለት። እንግዲህ በልመና ተሰማራው millions የሚሆኑ የሲዳማ ህዝብ እና ይሄ ቤት ከማጣት ቤት አልባ ከመሆን የተነሳ የሚደረጉ ናቸው። እንግዲህ ይሄንን ባለስልጣኖቻችንም ሆኑ የመንግስት ባለስልጣን ኢህአዴግም ሆኑ ይሄንን አውቁ ማለት አይደለም። ይሄን እያወቁ የሲዳማ ህዝብ አድጓል ለምን ከሆነ በጣም በሬ ወለደ አይነት ውሸት ሊሆን ይችላል።
መልካም። እንግዲህ በውጪ የሚገኘው የሲዳማ ተወላጅ ጋራ ተገናኝታችሁ የመወያየት እድል ገጥሟችሁ ይሆን? ይሄ እድል ካልተገኘ ደግሞ ምናልባት ቢሮአችሁ የት ይገኛል? እናንተን ፈልጎ ለማግኘት የሚመጣ የሲዳማ ተወላጅ ወይም ሌላ ሰው ሊያናገራችሁ ቢፈልግ እንዴት ሊያገኛችሁ ይችላል? በውጭ ያለው በተለያየ ዓለም ሀገር ለሚገኘው ሲዳማ ሕዝብ ተወላጅና በአገር ቤት ላለው ሲዳማ ተወላጅ መልእክቶትን ያስተላልፉና እንሰነባበት።
እንግዲህ በጣም አመሰግናለሁ። ያው በመጨረሻም አንድ መልእክትም አለኝንም መጨረሻ ካልሆነ ወይ የምትሰጠኝ እድል ካለ ያንን ልልቀቀው ወይስ ለዚህ ምላሽ?
ይቻላል። ይቀጥሉ፣ ይቀጥሉ።
Okay በላ እኔ በጣም አመሰግናለሁ። እንግዲህ መጨረሻ ለኢትዮጵያ ሕዝብ የማስተላልፈው መልእክት የወያኔው መንግስት በተለያየ መንገድ እርስ በርስ በማጣላት እርስ በርስ በመከፋፈል ነው። እንግዲህ በዚህም ባለፉት 21 ዓመት የሲዳማ ሕዝብ በግሉ ነው ትግል ሲያደርግ ቆየው። ያ ትግል ማለት በሲዳማ ውስጥ የሚኖሩ በሲዳማ ውስጥ ላደጉ በማንኛውም ብሔረሰብ አማራው፣ ኦሮሞው፣ ማንኛውም ትግሬም ሆነ ሁሉም ህብረተሰብ አሁን ከላይ የጠቀስኳቸውን ከነቅድሙ የሲዳማ ህዝብ ወደኋላ ቀርቷል ብዬ የምላቸው ችግሮች ለመቅረፍ ነው። ይህንን ችግር በሚቀረፍበት ጊዜ ተጠቃሚው ሁሉም ከሲዳማ ጋር የሚኖር በሲዳማ ውስጥ የሚኖር ነው። ይህንን በማዛባትና የሲዳማ ህዝብ ከክልል ጥያቄ ካገኘ ሊያጠፋችሁ ይችላል፣ ይገላችኋል። ስለዚህ ከምጠፉ እያለ ከወያኔ ከነሱ ጎን ከሚያሰልፋችሁ ከሲዳማ ህዝብ ጎን በመሰለፍ የሲዳማን ህዝብ ጥያቄ መልስ እንዲያገኝ እንዲያደርጉ ለሁሉም መልእክቴን አስተላልፋለሁ። የሲዳማም ሆኑ ሁሉም ከሲዳማ ጎን እንዲሰለፉ እና ይሄንን መጥፎን መንግስት አውቆ እንዲጠነቀቁ ለማለት እፈልጋለሁ። በመጨረሻም እንዳልከው እንግዲህ ሲዳማም ሆኑ ሌሎች የሲዳማ ለሲዳማ የሚያስቡ ሁሉ ሊያገኙ የሚችሉት በዚሁ ትልቁ በእናንተ ሚዲያም ሊያገኙን ይችላሉ። በጣም ተደራጅተንና በጣም ትልቅ ለሲዳማ ተደራሽ ሆነን የምንገኝበት መድረኮች እየሰራን ያለ ነው። እስከዛ በግልም እኔን ሊያገኙ ይችላሉ። በተለያዩ ሚዲያ መገናኛ እንትኖችን ልሰጣቸው እችላለሁ። በአንተ በኩል አደርሳለሁ። ፌስቡኮች አሉ፣ ስካይፕ line ኦች አሉ፣ ፓልምቶኮች አሉ። ፓልምቶክ ሲዳማ Cultural Heritage የሚባል ፓልምቶክ አለ፣ ፓልቶክ አለ። በዛ ፓልቶክ ውስጥ ማንም የሲዳማ ጉዳይ የሚመለከተው ሁሉ ገብቶ እዛ ሊያገኝ ይችላል። እንግዲህ ፓልቶክ ሁሉንም ሁለገብ እንትን ነው፣ social ነገር ፖለቲካውንም በአንዳንድ የሚፈልግ እዛ ሊያነሳ ይችላል።
ፖለቲካ ጉዳይና ለሲዳማ እንዴት መታገል እንደሚቻል ከኛ ጋር ቀጥታ መገናኘት የሚችሉበት ሁኔታ ሊኖር ይችላሉ። የኔን እኔ የምሰጥህን አድራሻዎች ሁሉ avail እንደምታደርግላቸው ተስፋ አደርጋለሁ። ላደረግነው ቆይታ እጅግ ከፍ አድርጌ ነው የማመሰግነው። የሰይፈ ነበልባል ሬዲዮ በራስም ሆነ በሲዳማ ሕዝብ ስም እጅግ ከፍ አድርጌ አመሰግናለሁ። ያለኝን አድናቆትን እገልጻለሁ።
እንግዳዬ አቶ በቀለ ዋዩ ስለሰጡኝ ሰፋ ያለ ትንታኔ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ስንሰናበት በዚሁ ቅድም በጀመርነው በቶኪቻው ዜማ ይሆናል። ለዛሬው እግዜር ይስጥልኝ። ወደፊት እንዳስፈላጊው ደግመን እንገናኛለን። መልካም ጊዜ እንዲሆንላችሁ እመኛለሁ። መልካሙን ሁሉ ይግጠማችሁ። ደህና ይሁኑ።
አመሰግናለሁ። አመሰግናለሁ።
የአድማጮች አስተያየት።
ሀይ ሰይፈ ነበልባል ዝግጅት ክፍል አዘጋጆች እንደምን አላችሁ? እኔ ሰሞኑን የኦዲኤፍ ሬዲዮ ሳዳምጥ በኑዋሚ ቢቅላ የተባለች ጋዜጠኛ ሎንዶን እኖራለሁ የኦዴፍም አባል ነኝ ከሚለው በሶስት የተለያዩ ስሞች ራሱን ያስተዋወቀ ዶክተር ጀማል መሐመድ የሚባል ወይም አባገሮ ወይም ፈተንሳ የተባለው ሰው በሰጠው ቃለ ምልልስ ላይ የተናገራቸው ነገሮች ሁሉ ብዙ ጥያቄዎች የሚያስነሱ ሀሳብ ስላቀረበ ከዛ ውስጥም ወያኔ ከኦሮሞ ሕዝብ ላይ ከፈጸመው ወንጀል በላይ ኦሮሞ በኦሮሞ ላይ የፈጸመው በደል ይበልጣል፣ ለኦሮሞ ነጻነት የታገለው ተዋርዶ ያልታገለው ስምና ዝና አገኘ በማለት ትችትና ተቃውሞ ያዘለ እንድምታ ያለው አስተያየት ሲሰጥ ሰማሁና ገረመኝ። ከዛም ቀጥሎ ለኦሮሞ ነጻነት ትግል ጠዋትና ማታ የሚጨነቅ እንቅልፍ የሚነሳኝ ግለሰብ ነኝ ብሎ ሲናገር ሰማሁና ታዘብኩት።
ስለዚህ ይሄንን በተመለከተ ነው አስተያየት ለመስጠት የፈለግኩት። ስለዚህ ባካችሁ የሰይፈ ነበልባል ሬዲዮ አዘጋጅም ሆናችሁ ሌላ የኦሮሞ ሚዲያ አዘጋጆች ይህንን ግለሰብ ባለበት አድራሻ ለንደን ቴሌፎን ቁጥሩን ፈልጋችሁ ለቃለ መጠይቅ እንድታቀርቡት ስለምፈልግ ነው። ከቀረበ እድሉ ከቀናችሁ ከሁርሶ እስር ቤት ተወስደው ስለተረሸኑት 8 ምርጥ የኦሮሞ ነጻነት ተዋጊዎችና አዛዦች አሟሟት ሁኔታ ወይም ስለተረሸኑበት ሁኔታ የሚያውቀውን ያክል እንዲገልጽ ለኦሮሞ ሕዝብ እንዲያስረዳ እንዲያብራራ ቢደረግ። ሁለተኛ ዝዋይ እስር ቤት በነበረበት ጊዜ ያራምድ ስለነበረው አቋምና ከታሳሪዎችም ጋር ስለነበረው ግንኙነት እንዲሁም ከጠባቂ ፖሊሶች ጋር ስለነበረው ህብረትና ልዩነትን በዝርዝር ቢያስረዳ በጣም ጥሩ ነው ብዬ አስባለሁ። ስለዚህ በተቻለ መጠን ሰውዬው ተፈልጎ ለቃለ መጠይቁ ቢቀርብና ዝርዝር ስለሚጠየቁት ጥያቄዎች ዝርዝር መግለጫ ቢሰጥበት ደስ ይለኛል። እድሉ ከቀናን ከቀረበ በኋላ እኛም ተጨማሪ ማስረጃዎችን በማቅረብ ለኦሮሞ ታጋዮች ግልጽ ማብራሪያ ለመስጠት ፈቃደኛ የሆንኩ መሆኔን አረጋግጣለሁ። ደሳለኝ ነኝ ከካናዳ ካልጋሪ። Thank you.
አድማጫችንን ከልብ እናመሰግናለን። የተባሉትን ግለሰብ ፈልገን ለማግኘት ሙከራ እናደርጋለን። ምናልባት የተባሉት ግለሰብ ይሄንን ፕሮግራም የሚያደምጡ ከሆነ በ713 298 7575 ሃሎ ይበሉን። ሬዲዮ ዝግጅት ክፍላችን ማንኛውንም ሐሳብ ያለውን ለማስተናገድ በራችን ክፍት ነው። እግዚአብሔር ይስጥልን።
Hiriyyaa waltaatu uyyus uyyus abbaan garaa jirtu uyyus uyyus jabaaduu jabeessi uyyus uyyus lama dootiin.
Barri darbaa, barri darbu seetee barri darbaa. Margi kaloo, margi margu seetee margi kaloo. Barri darbaa, barri darbu seetee.
የጨለመው የማይነጋ መስሎት ከማጎንበስ ቀና ማለትን የመረጡ ሊሆን ይችላል። ማለት በዘመነኞቹ አነጋገር የዘመነኞቹ የባለስልጣን ጀሌ ሆነው ሊሆን ይችላል። በሪኒ ደርባ እያለ አቀንቅኗል ድምፃዊው።
እውነትም በርን ይደርባ፣ የጨለመው ይነጋል፣ የነጋው ደግሞ የሚጨለምበት ቀን ቅርብ ሊሆን ይችላል። ሰላም።
Barri darbaa barri darbu seetee obsi bal'oo.
የኦሮሞ ወጣቶች ዛሬ ምን ሊሆን? የኦሮሞ ወጣት እውን የኦሮሞ ነጻነት ግንባርን ዓላማ አይቀበልም፣ ወጣቱ ከነሱ ጋር አይደለም እየተባለ ይነገራል። እውነት ይሆን? ወጣቱ በኦሮሞ ነጻነት ግንባር አይመራም ወይስ ልቡ ከኦሮሞ ነጻነት ወይም የኦሮሞ ሕዝብ ጥያቄ አይወክለውም ይሆን? ዛሬ እንግዳ አለኝ። መርሲ ገሊ ይባላል። ወጣት ኦሮሞ ነው። እስኪ ከዚህ ዜማ በኋላ ይዤው ቀርባለሁ። መልካም ቆይታ።
Lafti Oromiyaa urufaa jeejee farda yaabbadhu jeejee farda yaabbadhu. Ani sina fuunaan dhufaa meetaa ina gaggaafadhu meetaa ina gaggaafadhu. Oromsi burreena dhaluu naannaan goromsaatu nannaa naannaan goromsaatu nannaa. Kallitti dubbina bultuu baraada bareedu bannaa baraada bareedu bannaa. Lafti Oromiyaa urufaa jeejee farda yaabbadhu jeejee farda yaabbadhu. Ani sina fuunaan dhufaa meetaa ina gaggaafadhu meetaa ina gaggaafadhu. Oromsi burreena dhaluu naannaan goromsaatu nannaa naannaan goromsaatu nannaa. Kallitti dubbina bultuu baraada bareedu bannaa baraada bareedu bannaa.
Callisiin dubbinaa bultuu bara darbee dubbannaa እያለ ያቀነቀነውን ድምፃዊ ታደለ ገመቹን ከልብ እናመሰግናለን። እንግዳዬ መርሲ ገሊ ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም ለዚህ በሰይፈ ነበልባል ሬዲዮን ዝግጅት ስለጋበዝከኝ ኢዮብ በጣም አመሰግናለሁ።
መልካም። ወጣት መርሲ ገሊ፣ የኦሮሞ ወጣቶች በአሁኑ ወቅት የኦሮሞ ሕዝብ እያነሳ ያለውን ጥያቄ ስኳር ስለሚልሱ ወጣቶቹ ከኦነግ ጋራ ወይም ከኦሮሞ ሕዝብ ጎን አይቆሙም እየተባለ በአሁን እንደ አዲስ እየተነሳ እየተቀሰቀሰ ያለ ወሬ አለ። እውን ወጣቶች እንዴት ነው ስኳር ስለምትልሱ የነጻነት ነገር ከስኳር በለጠ እንዴ? ከነጻነት በለጠ ስኳር? ምን ትላለህ እስኪ?
ያ ኢዮብ፣ እዚህ ላይ ማለት የምፈልገው የኦሮሞ ወጣት ከኦሮሞ ነጻ አውጪ ግንባር አይቆምም ለሚሉት ያው አሉባልታ ብዬ ባልፈው ይሻላል። እንዴት ብትለኝ እዚህ ጋር የኦሮሞ ወጣት ለነጻነቱ ቆሞ በአዲስ መልክ ወጣቱ ዛሬ እየሮጠ ነው። በማንኛውም አቅጣጫ እየሮጡ ነው ያሉት ወጣቶች። እዚህ ላይ የኦሮሞ ነጻ አውጪ ግንባር ውስጥ ወጣት ከሌለ የኦሮሞ ነጻ አውጪ ግንባር ራሱ ምንድን ነው ትርጉሙ ወደ ማለት እንደርሳለን። አንዳንድ ሰዎች ይሄንን ደጋግመው እንደዚህ አይነት ነገር እንዲሉ በኦሮሞ ወጣት ዘንድ ተሰሚነት የለውም። አሁንም የኦሮሞ ወጣት ትልቅ ትንሹ፣ ወጣቱ፣ ህፃኑ ትክክለኛ ለኦሮሞ ነጻ አውጪ ግንባር የቆመው ትክክለኛ ኦነግ ነው ብለው ያምናሉ። የሚታመንም ነገር ነው። ግን በዛ ውስጥ ብዙ ስራዎችም እየተሰሩ ነው፣ እየሄዱ ነው። በወጣቶች ላይ ብዙ አይነት አንዳንድ የቃላት ውርወራም እየተደረገ ነው። እየሰማንም ነውም እያየንም ነው። ይሄ ደግሞ more ወጣቱን ያጠናክረዋል። ወጣቱ በሁለት ልብ እየሄደ የነበረውን more በአንድ ልብ እንዲመጣ ያደርገዋል። ለምሳሌ ባለፉት ሳምንታቶች ወደ ወራት የሚጠጉ በወጣት ጀዋር መሐመድ ላይ የተወረወረው ቃላት እሱም ብቻ አይደለም የሚነካው። ምናልባት አንዳንድ ሰዎች ወጣት ጀዋር መሐመድ ነካ ካሉ ስህተት ነው። ጀዋር መሐመድ የተናገረው whole የኦሮሞን ህዝብ ነው እየነካ ያለው እና ይሄ ደግሞ ትልቅ ትንሹም ነው የሚለው እና እዚህ ላይ ራሱ የኦሮሞ የኦነግ ጥያቄ ትክክለኛ ምላሽ መሆኑ ራሱ በዚህ ላይ ያስታውቃል። በዚህ ጥያቄ እኔ ኦሮሞ ነኝ ባለው ላይ የኦሮሞ ኦነግ ለኦሮሞ ህዝብ እየታገለ እውነቱን ይዞ እየሄደ ስላለ ይሄ ልጅ እኔ ኦሮሞ ነኝ ብሎ ስለተናገረ አንድ የፖለቲካ ተንታኝ ጀዋር ይህንን ቃላት ስለተናገረ ብዙ አይነት ጥይት፣ ብዙ አይነት ውርወራ መጣ። ውርወራ ለእኛ በጣም በጥሩ ሁኔታ አጠናክሮን በጥሩ ሁኔታ more ካሁን ከዚህ ካለንበት በጣም በብዙ አይነት በዘመናዊ ተጠናክረን እንድንሄድ ነው የሚያደርገን። ብዙ ነገር ይላሉ። ማለትም አሁንም አንዲት ኢትዮጵያ በምትባል አገር ውስጥ ብዙ አይነት የፖለቲካ ፓርቲዎች አሉ። ብዙዎቹ የሚነሱት ኦነግ ላይ ነው ወይም ደግሞ የኦሮሞ ህዝብ ላይ ነው። በፈለጉት አቅጣጫ የኦሮሞን ህዝብን ለመምታት ነው ፍላጎታቸው። ለምን ሁሉም ነገር ኦሮሚያ ላይ ነው ያለው። በሁሉም ነገር economically ብንሄድ በሁሉም ነገር ኦሮሚያ ውስጥ ነው ያለው። ያንን ነገር እነሱ ለመብላትና ለራሳቸው ጥቅም ለመዋል ሲፈልጉ ኦሮሞን የግድ መምታት ነው የሚፈልጉ። ቢፈልጉ በክልል ይመታሉ። ቢፈልጉ ኦሮሞ የሀረር ኦሮሞና የሸዋ ኦሮሞ አንድ አይደለም ይላሉ። ቢፈልጉ የወለጋ ኦሮሞ ከአርሲ ጋር አንድ አይደለም እያሉ ሊከፍሉ ይሄዳሉ። እዚህ ላይ ግን ወጣቱ ባነነ፣ በልጧቸው ተገኘ። ወጣቱ የሚጠይቀውን ጥያቄ መመለስ አቃታቸው። የወጣቱን ጥያቄ በስርዓቱ የሚመልሰው ኦነግ መሆኑን ማንም ያውቀዋል። እዚህ ላይ ሀሳቤን ስጠቀልልልህ ለኦሮሞ ህዝብ አንድና አንድ ለኦሮሞ እውነት የቆመ የኦሮሞ ነጻነት ግንባር ትክክለኛ እርምጃ ለኦሮሞ ህዝብ ይዞ እየሄደ ነው። ትክክለኛም ነው። እዚህ ላይ ግን ብዙ አይነት ፓርቲዎች ሊፈጠሩ ይችላሉ፣ ተፈጥረዋል። ያ የኦሮሞ ህዝብ ነው የሚመልሰው፣ ሌላው አይደለም። ባዳው መጥቶ አይደለም የእኛም ቤት የሚያጸዳለን እራሳችን ነው የምናጸዳው። ይሄ ደግሞ generation ኑ ባደገ ቁጥር ብዙ አይነት ፖለቲካ በብዙ አይነት መንገድ ይከፈታል። ከዚህም በላይ ሊመጣ ይችላል። ይህንን የኦሮሞ ህዝብ ዝግጁ ነው። ግን ሁሉም የሚታገሉት ለኦሮሞ ነጻ አውጪ ግንባር መሆኑን የኦሮሞ ህዝብ ሊያውቅ ይችላል። ይህንንም ያውቃል። በዚህ ላይ ብዙዎች አሉባልታን የሚነፉ ወይም ደግሞ ብዙዎች አንዳንድን ነገር እየዘረጉ ያሉት ቢቆጠቡ ጥሩ ነው። በተለይ በወጣቶችና በኦሮሞ ምሁሮች ላይ ብዙ አይነት ነገር እየተካሄደ ነው ያለው። ከዚህ ድርጊት ቢቆጠቡ ጥሩ ነው። ያ ብዙም ጊዜ ያነሳሉ። ውጭ ሀገር ያሉት ዲያስፖራዎች ናቸው እንጂ አገር ቤት ያሉት ኦሮሞዎች ኦሮሞ ናቸው ብለው ያነሱብናል። እዚህ ላይ ማየት ያለብን ኦሮሞ አንድ መሆኑን ነው ሁላችንም የምናውቀው። እና ስለ እኔና ስለ አንተ የምናውቀው ራሳችን ነን። ወይም ደግሞ ኦሮሞ አንድ ኦሮሞ ስለ ራሱ ራሱ ነው የሚያውቀው። ስለ ራስህ ግን አንተ አታውቅም፣ እኔ ልወቅልህ ብለው ለሚመጡልን ሰዎች አሁንም መቆምም አይደለም ወጣቱ ከዚህ በላይ ተደራጅቶ ከዚህ በላይ በአንድነት ይሄዳል እላለሁ። እዚህ ላይ አሁንም ሆነ ወጣቱ ትክክለኛ ዓላማው ገብቶት ነው እየተጓዘ ያለው። ሌሎች አንዳንድ ነገር የሚሉን ነገር ላይ ከዚህ ላይ ቢቆጠቡ መልካም ነው እላለሁ።
መልካም መርሲ ገሊ፣ እኔ የህዝቡ ጥያቄ ማለት እየተነሳ ያለውን ነው ያቀረብኩት። ቆጣልክ በአሁኑ ወቅት በአገር ቤት በኦሮሞ ህዝብ ላይ በወያኔ እየተወሰደ ያለው ጅምላ እስራትና ግድያ የኦሮሞ ወጣት እንዴት ትመለከቱታላችሁ? ከኦሮሞ ወጣትስ ምንድን ነው የሚጠበቀው?
ያ እዚህ ላይ ትክክል። በጣም አሁን አይደለም በኦሮሞ ህዝብ ላይ ግድያ ወይም ደግሞ እስራት የመጣው አሁን ሳይሆን ካለፉት መንግስታት እየወረሱ እየተዋረሱ ያመጡብን ነገር ነው። Mostly ደግሞ በአሁን ሰዓት ደግሞ ጎልቶ የታየው ይሄ መንግስት በተለይ በአዲስ አበባ አካባቢ ውስጥና በአዲስ አበባ ክልል ውስጥ ባሉት ላይ ብዙ አይነት ስትራቴጂ እየወሰደ የኦሮሞን ህዝብ እያጠፉ ነው። እዛ ላይ ያሉትን ለምሳሌ በወስድልህ መሬት በማፈናቀል ለኢንቨስተሮች እያሉ እየሰጡ መሬትን ከዛም አልፎ ተርፎ አዲስ አበባ እስከ ሆለታ እስከ ድንበር ድረስ በወዲያ በቡራዩ በኩል እንዳለ ከልለን አዲስ አበባ እናደርጋለን ያሉት ይህ ፕሮፓጋንዳ ለኦሮሞ ህዝብ ሊጠቅም አይደለም። የወያኔ ስትራቴጂ ይሄ የኦሮሞን ህዝብ more እንዲጠፋ፣ የኦሮሞ ህዝብ በቋንቋው እያደገ የመጣው more እንዲላሽ እያደረገ ያለ ነው። በተለይ በጣም የሚደረገው በአዲስ አበባ ውስጥ ነው። እንደዚህ ስል በኦሮሚያ ክልል ሌላው ላይ አልደረሰም ማለት ነው። ወለጋ ላይ እንደዚህ አይነት በጣም ህዝቡ ላይ ብዙ አይነት አደጋ እየደረሰ ነው። ወደ አርሲ ላይ፣ ሐረር ላይ ብንሄድ እያየን ነው። ሙስሊም ወንድሞቻችንን በግድያ እያደረጉ ስለ እምነት ጥየቃ ፍትህ ለጠየቁ ነገር ይህንን እያደረገ እና ወጣቱ እዚህ ላይ አሁንም በስትራቴጂ በእውነትም መንገድ ከሀገር ቤትም ከዚህ እየተዋቀረ ያለው ከዚህ መንግስት በላይ፣ ማለትም ኢትዮጵያን ከሚመራው መንግስት በላይ የኦሮሞ ወጣት more ከሱ በላይ እየሄደ ነው። እሱ ከሚያስበው በላይ እጥፍ እያሰበ ነው። በክልል ውስጥ እያደረገ የኦሮሞ እስር ቤት ውስጥ አሁን ለምሳሌ ብወስድልህ ቃሊቲ ብትሄድ ቃሊቲ ላይ በጣም ነው የምታዝነው። እኔ ኦሮሞ ነኝ ወይ ትላለህ፣ ለራስህ ጥያቄ ትፈጥራለህ። ቢያንስ ከ95 እስከ 97% እስረኛ ኦሮሞ ነው። ያ ኦሮሞ ለምን ታሰረ ብትል መብቱን ነው። እና ለመብቱ ጥየቃ የጠየቀውን ጥያቄ በዱላ ነው እያደረጉት ያሉ። አሁንም ዱላ ይቀጥላል፣ አይቀጥልም አይደለም፣ እያደረጉ ነው ያለው። የኦሮሞ ህዝብም ደግሞ እየታገለ ነው። የኦሮሞ ህዝብ ነጻነቱን እስከሚያስከብር ድረስ ትግሉ የሚቀር አይደለም። ለምን እውነተኛ ስትራቴጂ ይዞ እየሄደ ነው። ትክክለኛ ለኦሮሞ ህዝብ ይዞ እየተጓዘ ነው። ለምሳሌ economically ብንሄድ የኦሮሞ ህዝብ ያለውን ኢኮኖሚ ራሱ እየተጠቀመ ነው ወይ? ሌላውን ኦነግን እናስቀምጥና በኦፒዲኦ ጋር ብትገባ እንዲሁም ደግሞ በመድረክ የሚመሩ ኦሮሞዎች አሉ፣ ብዙዎች የታሰሩ የኦሮሞ እውነት እንጠይቃለን የሚሉ። ኦፒዲኦ እንደዛው አሽከር ሆኖ በአሽከርነቱ እየተጓዘ የስልጣን ሽሚያ አልሰጡትም። ያልሰጡት ለምንድን ነው ብለህ ራስህን ስጠይቅ ኦሮሞ በመሆኑ ብቻ፣ ሌላ አይደለም። የፖለቲካ ስትራቴጂ ለየት የተለየ ነው። አሽከር ሆኖ ነው እየኖረ ያለው። አሁን አይደለም በእንደዚህ አይነት ስትራቴጂ የመጡብን ብዙ ኦሮሞዎች አሉ። አሁንም በሌላ ፓርቲዎች ስር እንደዚህ አይነት ስትራቴጂ የሚያካሂዱ አሉ። ካለፉትም ደግሞ እንደዛ ነው። እና አንድ ሁለት ሰው ኦሮሞን ወስደው እንደዚህ ነው የኦሮሞ ህዝብ እያሉ ኦሮሞን ለሚሸጡትም ቢቆጠቡልን ጥሩ ነው። Mostly ኢህአዴግም ደግሞ ይህንን ስትራቴጂ ወስዶ ለኦሮሞ ህዝብ ምንም አይነት ነጻነትን አልሰጠም። እና የኦሮሞ ህዝብ ባለበት፣ ወጣቱ ባለበት አከሌ ከአከሌ ያንሳል፣ አከሌ ከኔ ይበልጣል ሳይል በተለይ ምሁሮች፣ የኦሮሞ ምሁራኖች በጣም እዚህ ላይ መስራት አለባቸው። በተለይ ወጣቱ ለምን ሀገራችን እየተሸጠ ነው። ህዝባችን እያለቀ ነው። ሴቶች እየተደፈሩ ነው። የኦሮሞ ህዝብ ላይ ዛሬ እየተደረገ ያለው እንዳይወልዱ መድኃኒት እየወጓቸው ነው። የኦሮሞን ህዝብ ቆጠራ ለማሳነስ እያደረጉ ነው። ብዙ አይነት ነገር ነው። አሁን በቅርቡ አምቦ ላይ የተገደለ ልጅ አለ። እቤቱ መግቢያ ላይ ስለ ኦሮሞ ወጣት ወጣት ልጅ ነው። ስለ ወጣትነቱ ሲቀሰቅስ እየተገደለ ልጅ አለ። ዛሬ ወጣቶች ሁለት ሶስት ሆነው ሲያወሩ ስለ መብታቸው እየታደዱ ነው፣ እየተያዙ ነው። ይህንን ደግሞ ማጠናከር ያለብን እኛ ነን። መነሳት አለብን። ወጣቶች ባለንበት አባቶቻችን ጥሩን አይነት ነገር አስይዘውናል። ስለ መብታችን እንድናቅ ነግረውናል። ታሪክ አስተምሮናል። ታሪክ አስተምሮን ደግሞ ይዘን መቀመጥ የለብንም። መናገር አለብን። ለሚመጡ generation ምንም ነገር ጥሩ ነገር ሰርተን እንለፍ የሚለው ላይ አተኩረን መሄድ አለብን። ነጻነታችንንም ደግሞ ማግኘት አለብን። እኛ የምንታገለው ለነጻነት ነው። ወይም ኢህአዴግ አይደለም የሚሰጠን፣ ወይም ደግሞ ሌላ ፓርቲዎች አይደሉም። የአማራን ፓርቲውን የሌላ ፓርቲ አይደለም የሚሰጠን። እዚህ ላይ የኦሮሞ ጥያቄ ብቻ አይደለም፣ የኦጋዴን ጥያቄ አለ፣ የአፋር ጥያቄ አለ። ለምንድን ነው ስለ እውነቱ ሲጠይቁ ለምንድን ነው መፍትሄው የማይሰጡት? ለምንድን ነው አንድነት ብለው እየተጓዙ ካለ በአንድነት የኦሮሞን ጥያቄ ለምንድን ነው የማይመልሱት? አንተ ኦሮሞ ነኝ ካልክ ኦሮሞነትን ትተህ ኢትዮጵያነትን አስቀድም የሚልህ አንተ ባሪያውን ለሚል ሰው ምን አይነት መልስ ነው የምትሰጠው? ይሄ ነው ዛሬ ኦሮሞን ወጣት ጭንቅላት እየነካ ያለው። ይሄ ነው ወጣቱን ዛሬ እየቀሰቀሰ ያለው፣ ሌላ አይደለም።
አጭር ታሪክ በጀነራል ታደሰ ብሩ ጊዜ ብንወስድ በአጭር ጊዜ ውስጥ የኦሮሞ ህዝብ እንዳይማር፣ የኦሮሞ ህዝብ ማንነቱን እንዲያውቅ፣ ከተማሩ ለእኛ ያሰጉናል በሚባል አባባል የኦሮሞ ሳይማር 100 ዓመት ወደኋላ ይቅር ያሉበት ዘመን ነው። ሌላውን ስንት ህዝብ የኦሮሞ ህዝብ እንዳለቀ ብዙ ነገር እናያለን። ይሄ ነገር አልፎ ጨለንቆ ላይ የተደረገን ነገር በኦሮሞ ህዝብ ያውቃሉ። ይህንን ታሪክ ማንሳት አሁን ደግሞ ከጨለንቆ በላይ ከጨለንቆ ይብለጥ በይብለጥ በኦሮሞ history በኦሮሞ ውስጥ እየተደረገ ያለው በተለይ በአዲስ አበባ ውስጥ በክልል አዲስ አበባ ውስጥ በዛ አካባቢ ባለው የኦሮሞን ህዝብ ዘር እያጠፉ ነው። ያ እጅ ቆረጣና ወይ በጡት ቆረጣ ነው ያሳለፉት ያንን ታሪክ። ይሄ መንግስት ደግሞ ስትራቴጂውን ቀይሮ የኦሮሞን ህዝብ እያፈናቀለ ሌላው
እስኪ ወጣት መርሲ እዚህ ጋር ላስቁምህና እውነት ነው ብዙ ግድያዎች፣ ብዙ በደሎች እየታዩ እንዳለ እናውቃለን። ግን የኦሮሞ ህዝብ ብቻ ነው በዛ አገር ውስጥ የተበደለ ብለህ ታስባለህ? እንደ ወጣትነት ግን ለምሳሌ የአማራው ተወላጅ ከጉራ ፈርዳ የተፈናቀለበት አለ፣ ከደቡብ የተፈናቀለበት አለ፣ የደቡብ ደግሞ እንደዛው የተገደለ የተጨፈጨፈ አለ፣ የሲዳማም በተለያየ ቦታ ላይ የተለያየ በደሎች የሚደርስባቸው አሉ። የኦሮሞ ህዝብ ብቻ ነው የተበደለው ማለት እንችላለን?
ይኸው እዚህ ጋር የኦሮሞ ህዝብ ብቻ ተበደለ ማለት አንችልም። በዛ አገር ውስጥ ብዙ ብሔረሰቦች ተበድለዋል። ግን በይብለጥ የተበደለው የኦሮሞ ህዝብ ለ20 አመት ሳይሆን ለ130 ከ100 አመት በላይ የተበደለ ህዝብ ነው። ያ ነገር still ሊቀይሩልን አልቻሉም። ሌላው ለምሳሌ አሁን የአማራ ህዝብ ተበድሏል፣ ለምሳሌ ተፈናቅለዋል ከዚህ ቦታ ብላል። እነሱ የተፈናቀሉት ይህ መንግስት ሆነ ብሎ ያደረገው ነው። እነሱ ተበደል ታስረናል ብለው ቢያነሱ ይኸውልህ በ percentage ብንሰጥ የኦሮሞ ህዝብ 97% እስር ቤት እያለ ቢያንስ እነሱ 10 5% አልታሰሩም። እነሱ የተነሱት አሁን እዚህ ላይ ነው ልብ ብለን ቆመን ማየት ያለብን። እኩል ላይ እስራቱ እየተደረገ ያለ እኩል ላይ መፈናቀሉ ሲደረግ የኦሮሞ ህዝብ ላይ ለየት ያለ አመለካከት ነው ያላቸው። ወጣቱ እዚህ ላይ ነው። ለምሳሌ ኦጋዴን ብላል። የኦጋዴን ትግልና የኦሮሞ ትግል አንድ ነው ብለህ መውሰድ ትችላለህ። ነው እነዛም ለነጻነት ነው። ኦሮሞ እኮ የሚገደለው ቋንቋውን ለማስከበር ነው። የሚገደለው በዓሉን ለማስከበር ነው። የሚገደለው እኮ ማንነቱን ለማሳወቅ ነው። ይህንን ነገር ላይ ነው እየተገደለ ያለው። የአማራ ህዝብ ዛሬ እስር ቤት የሚታሰረው ለስልጣን ጥማት ነው። እነሱ ወንበር እንቀያየር ነው። አንተ በቃ አሁን ለአንተ እለፍ እንቀያየር ነው የእነሱ ጥያቄ። ታሰር የኦሮሞ ስትራቴጂ፣ የኦሮሞ ደግሞ ጥያቄው መብት ነው። እዛች ምድር ላይ ትክክለኛ ፍትህን አላገኝም የኦሮሞ ህዝብ። የኦሮሞ ህዝብ በእስር ቤት ነው፣ ቤቱ እስር ቤት ሆነ። ሰው ቤት ሰርቶ አግብቶ ወልዶ ይከብራል። የኦሮሞ ህዝብ እስር ቤት ሆነ። እስር ቤት እየተሰራለት ነው ለኦሮሞ ህዝብ ሁሌ አመት በአመት። ይሄንን ነው ማየት ያለብን እንጂ ሌላው አይታሰርም ማለት ነው። እዚህ ጋር ሁለት ጋዜጠኞች ታስረዋል፣ ሌላ ዜጎች ማለት ነው። ከአሁን በፊት ኢህአዴግ መለስ ሳይሞት በፊት ታስረዋል። አይታሰሩም ለምንለው አይደለም፣ ሌላ ብሔር አይደለም፣ የውጭ ዜጋ ይታሰራል እየመጣ ሁለት ሶስት ሰው እንደዛ አይደለም። እኛ እያየን ያለ እኛ አመጣጡን ነው። ከአመጣጡ አንጻር ባሰብን። አሁን ደግሞ ባለው እየተፈናቀሉብን ነው። ወጣቱ እያሰሩ ነው። ሴቶች እየተደፈሩ ነው። አዲስ አበባ ላይ የሚደረገው ነገር ይሄ ነው። በተለይ አዲስ አበባ ውስጥ ክልል ውስጥ እንደዚህ አይነት ነገር ነው ከሁሉም በላይ እየበለጠ የመጣው። ይሄ ለምን ይደረጋል ስትል የኦሮሞን ህዝብ ለማሳነስ የሌላውን ብሔር እያመጡ እዛ የኦሮሞ ምድር ላይ እያሰፈኑ ነው። አይደለም የነሱ አባባል አዲስ አበባ ኦሮሞ አይደለምም እያሉ እኛንም መተን ያለማናላችሁ ከድሮም ኦሮሞዎች እናንተ አታውቁም ነው የሚሉ። መጥተው የወረሩንን ኦሮሞን ወረው የኦሮሞን ህዝብ ገለውም እዛ ምድር ላይ ሰፍነው እኛንን መተን ያለማንላችሁ አይነት አባባል ነው እየወሰዱብን ያለ። ይሄ ወጣቱ ጋር ምን አይነት ምላሽ ነው እየሰጠ ብትል ወጣቱ ትክክለኛው ምላሽ ነው አግኝቶ እየሄደ ያለው። ይሄ ነው ዛሬ እነሱ ከወጣት ጋር መሮጥ ያቃታቸው። ለምሳሌ ዲሞክራሲ ይላሉ። የሰለጠነ አገር ውስጥ ቁጭ ብለው ስለ ዲሞክራሲ ማለት ምን ማለት ነው? እኛ ስለ ዲሞክራሲ ዛሬ ስናመጣ ይሄ ዲሞክራሲ በምን አይነት መንገድ ላይ ነው እየሄደ ያለው? እውነት ነው ወይ?
ዛሬ አንድ ወጣት፣ አንድ ጋዜጠኛ አልጀዚራ ላይ ወጥቶ ነገ ደግሞ CNN ላይ ሊወጣ ይችላል። ነገ ደግሞ ሌላ ቦታ ላይ ወጥቶ የኦሮሞ ተወላጅ እኔ ኦሮሞ ነኝ ወይ ደግሞ ስለ ኦሮሞ ችግር እዛ ምድር ውስጥ ስለ ኦሮሞ ምን እየተደረገ ከ45 ሚሊዮን በላይ ያለ ህዝብ እየተደረገ ያለውን አንተ ወጥተህ ስትገልጽ አንተ ጠባብ ነህ፣ አንተ ዘረኛ ነህ ይባላል። እኔ እዚህ ጋር አንድ ማይገባኝ ነገር የኦሮሞ ፕሮፌሰር ዛሬ በውጭ ሀገርም ቤትም ምድር ላይ ፕሮፌሰር ስንት የተማሩ ለሌላ ዜጎች እየተለመኑ የሚሰሩትን የውጭ ሀገር ዜጋ አክብሮ ተቀብሏቸው እየሰሩ ያሉትን ዛሬ በኢትዮጵያ entire ጠባብ ነው የሚባሉ የእኛ ምሁሮች። እንደዚህ አይነት መልስ ምንድን ነው ያለ? አንተን ገድዬ ምንም አታመጣም፣ እኔ ነኝ እንጂ ስለ አንተ አንተ አታውቅም የሚባል አባባል ነው። ይህ ነገር ነው የባሰብን። ለዛ ነው የኦሮሞ ሕዝብ ሁሌ ይህንን ጥያቄ ሲማር ከትምህርት ቤት እየተነጠቀ ከዩኒቨርሲቲ እየተነጠቀ እስር ቤት የሞላው። ዛሬ ስንቱ ታሟል፣ ስንቱ የአእምሮ በሽተኛ ነው። ይህ ነገር ነው ያለው። በቅርቡ እኛ የምናውቃቸው top የሆኑ በፖለቲካ ደረጃ ብንወስድ እነ በቀለ ገርባ ታስሩ፣ ሌሎችም የሚያውቁት ሌሎችም የኦሮሞ ተወላጅ በትምህርት ቤት የታሰሩትን እኛ እናውቃለን። ኦሮሞዎች ግን top የሆኑትን ስትወስድ ለምንድን ነው የታሰሩ? ስለ ኦሮሞ እውነት እዛው ቁጭ ብሎ የተወሰነ ሲጠይቁ ነው። ይህንን ነገር ነው እውነቱን ይዘን መሄድ ያለብን። ወጣቱ ለዛ ነው የኦነግ ስትራቴጂ ደም ውስጥ እንደ ስሪንጋ ገብቶ መውጣት አቅቶታል። ለምን እውነተኛን ነገር ይዘው የታገሉት አባቶቻችን እውነተኛን ነገር ነው ያስተማሩ፣ right ን ነው ይዘውልን ይሄዱ። ለዛ ነው ኦነግ ዛሬ ፈርሷል፣ አሸባሪ ነው እያሉ በፈለጉት ሚዲያ ሁለት ቦታ ተከፍሏል እንዲህ እያሉ ሲያወሩ still ኦነግ እየፈራረሰ አለመሆንን የሚያውቁት ወጣቱ ነው። ወጣቱ ተነስቷል። እዚህ ላይ ነው መገንዘብ ያቃታ። ይህን ተገንዝበው እንኳን የኦሮሞን ጥያቄ ምንድን ነው፣ እኛ አንድ ላይ መስራት እንችላለን፣ ተባብረን መስራት እንችላለን፣ ኢትዮጵያ የሚባለውን ይህንን ቀይረን አንድ ወንድሜ ጀዋር መሐመድ የተናገረው ነገር አለ። እኛ በዛች ምድር ላይ እችኛዋ ኢትዮጵያ ሳትሆን ሌላ ኢትዮጵያ እኩልነት ሰፍኖ በእኩልነት የኦሮሞንም የብሔር ብሔረሰብ አቅፏ የምትነሳ ጥያቄ መልሷ ከተመሰረተ የኦሮሞ ሕዝብ ግዳጅ የለውም ብሏል። እዚህ ጋር ለምን ሆነ ግዳጅ የለውም? ትክክል ነው። እዚህ ጋር ብትወስድ አንተ ሰው ተሰዶ መጥቶ በምድር ላይ ለምኖህም አይደለም ጉዲፈቻም አሳድገህ ሌላውን ብሔር አኑረሃል። ነፃነትን ደግሞ ስታገኝ ሌላው ብሔር አይኖርም የምትልበት ሁኔታ አይፈጠርም። More ይኖራል። እዚህ ላይ ነው እኛ ማየት ያለብን። ይህንን history ነው እኛ
መልካም። እንግዲህ እንደገለጽከው ወጣት መርሲ ገሪ ታሪክ አድማጭ ሳይሆን ታሪክ ሰሪ እንሁን እያልክን ያለው። እስኪ በዚህ ዜማ ቆይታ እናርግና በድጋሚ እንመለሳለን።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Gootu gootu jettee maaliif na yaamini odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini akka malee gaarree. Hin ajjeesa malee cabsu damiin baafnee deechan jalaan baane guddicha nuun horii waaqa malee maarree.
Bakka duuti jirre. Bakka duuti jirre, bakka duuti jirre. Shirri shirri warra jimaadhaa gaadidhaa. Jabaadhuun mana namaa jireenya gaariidhaa duuti gaarii miti. Duuti gaarii miti bofni koteen qabu garaachumaan lo'aa. Marri maaliin loo'aa namni harkaan qabne namni biyyaa ba'ee gaafa rakkoo bu'aa. Gaafa rakkoo bu'aa yaa muka baala hin qabne. Yaa muka baala hin qabne maltu koree si muraa. Maltu koree si muraa bubbeen silaasa malee nama biyyaa ba'ee. Bahee barbaadan qabu duusa waan qabu sareetu nyaata malee.
ድምፃዊ ደረጀ ሻሚን ከልብ እናመሰግናለን። ወጣት መርሲ ገሊ እንግዲህ ብዙውን ዘርዝረኸዋል። በኦሮሞ ሕዝብ ላይ እየደረሰ ያለውን በደሎች አንድ ሁለት ሶስት ብለህ ገልጸሃል። በተለይ ወጣቱ ወደ አንድነት መተን እየታገልን ያለነው ቅድም እንደተናገርከው ታሪክ ሰሪ እንጂ ታሪክ አድማጭ መሆን የለብንም እያልክን ያለኸው፣ ግን ወጣቱ ምን ማድረግ አለበት? ከወጣቱ ምንድን ነው የሚጠበቀው? ሁሌ በደል ማውራት፣ ሁሌ እንደዚህ ሆን እንዲተሰደድን ተቸገርን ሳይሆን ወጣቱ ለበደሉ፣ ለችግሩ፣ ለስደቱ መፍትሄ ማበጀት እንዳለበት ይሰማናልና ምንድነው ማድረግ ያለበት ትላለህ?
ያ ወጣቱ እዚህ ጋር አንደኛ መዋቀር አለበት። ባለበት ነገር ምሁራኑ በእውቀቱ በተለይ ውጭ ሀገር ያለን ወጣቶች ሁላችንም ያለን ወጣቶች በጣም መስራት ያለብን በ financial aid ማገዝ ነው ያለብን። በገንዘብ እውቀት ባለው ሰራዊቱን ማገዝ ነው። አገር ቤት ያሉትን ወጣቶች ማደራጀት ነው። ወጣቱ መደራጀት ነው ዋና። ወጣቱ ያለው ስትራቴጂ በማውራት ብቻ አይደለም። ብዙ ነገሮች እየተሰሩ ነው። በጣም በብዙ ነገር እየተሰሩ ነው። እነዚህ ነገሮች እየተደራጁ ወጣቱ በአንድ ላይ እየሄደ ነው። ይህ ማለት ደግሞ አንድ ሆነን ስንጓዝ ነው ሰው ገብቶ ሊበትነን ሳይችል። አሁን ብዙን ጊዜ ስለ ኦሮሞ ጥያቄ ከዛሬ 5 ዓመት 3 ዓመት 4 ዓመት በፊት ሳይ ስለ ኦሮሞ ጥያቄ ሲነሳ አንዱ የሌላው ብሔር መጥቶልህ ሲያወራና ሲነግርህ ወጣቱ ይሰማዋል። እሱ ትክክል ነው ብሎ ከኦሮሞ ወጣት አይሰማም ነበር። ለምሳሌ ይህ ስትራቴጂ ተቀይሯል። አሁን አንድ ኦሮሞ ስለ ኦሮሞነት ስትነግረው አንተ ኦሮሞነት ሆነ ስትነግረው ስለ አንተ ማንነት አብሮ ነው የሚገልጽልህ፣ ወይ ደግሞ እንዲህ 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 ነው ብሎ ነው የሚነግርህ ያወጣል። በዛ ስትራቴጂ ውስጥ እየተለወጠ ያለው ብዙ ነገሮች ናቸው። ለምሳሌ አንድ ሰው ስለ ኦሮሞ አንስቶ ሌላው ብሔር ስለ ኦሮሞ እንዲህ እንዲህ ነው ብሎ ሲል መጥፎ የሚያወራ ምንም ዝም ነው የሚለው። የኦሮሞ ወጣት አሁን ዝም አይልም። እየቆመ ነው፣ ፊት ለፊት ቆሞ እየተናገረ ነው። ለምሳሌ ደቡብ አፍሪካ ላይ ብንወስድ ወጣት ተመስገን የሚባል ያሳለፈውን መልእክት ስንሰማው ይህ ከወጣት መደራጀት የመጣ ነው። እንዲሁም በ Europe እንሂድ ወጣቶች አሉ። በ Europe ውስጥ ያሉት የሚያስተላልፉ ብዙ ወጣቶች አሉ። እነሱን ስንሰማቸው አንዳንድ ሚዲያ ላይ እነዚህ ከመደራጀት የመጣ ነው። አሁን ገረሶ ቱፎን ብንወስደው ወጣት አንድ እንደ ጀዋር የፖለቲካ ተንታኝ ወጣት ነው። እሱም ብንወስደው አሁን እንደ ወጣት እየተነተነልን እንደ ወጣት እየተደራጀን ያለውን ነገር ነው የሚያንጸባርቁልን። ወጣት አሁን አንተን ራሱ ብንወስድ ኢዮብ፣ አንተን ብንወስድ አንተ ራስህ እየሰራ ያለው ትልቅ ነገር ነው።
ትልቅ ይሄም ከመደራጀት የመጣ ነው። የኦሮሞ ህዝብ አልተደራጀም ማለት አይደለም። የኦሮሞ ህዝብ አሁንም ብዙ ነገር የሚጎለው financial ነው፣ እውቀት አይደለም፣ የገንዘብ እጥረት ነው። ያ ደግሞ በግለሰቦች የሚመጣ ሳይሆን በሰለጠኑ ሀገሮች አንዳንድ እርዳታን በመስጠት የሚመጣ ነገር ነው። እዛ ላይ ራሱ እየተሰራ የሰለጠኑት ሀገሮች ለዚህ ብርሃናቸውን አይናቸውን እየከፈቱ ነው በአሁኑ ሰዓት ያሉ። ለምን እውነቱ እየገባቸው ነው። በዚህ ስል እኛ ለምሳሌ አሜሪካን ላይ ቁጭ ብለን የአሜሪካንን እጅ እንጠብቃለን አይደለም። ከዚህ አመለካከት ወጣ፣ ወጣቱ ወጣ። እራሳችንን አደራጅተን በራሳችን እንጠንክር፣ እራሳችን ቁመን በትረን ስንመጣ ልክ እንደ ግብጽ ውስጥ የተነሳው ነገር ተቀናጅተን ሲመጣ አሜሪካን አይደለም ማንም የሰለጠነ ሀገር ከእኛ ጋር ይቆማል የሚባለውን ውሳኔ ላይ ወጣቱ ወስኖ ነው እየተጓዘ ያለው። በአንዴ ደግሞ ሂደት አይመጣም፣ በለውጥ ነው የሚመጣው። ጀዋርን ብንወስደው የአማሮች ወይም ደግሞ እሳት በሚባለው በእነሱ ሚዲያ ስር እየጋበዙት ይሄ ወጣት ኦሮሞነቱን እያወቀ እንደ ፖለቲካ ተንታኝ አንዳንድ ነገር ይረዳቸው ሄደ። እንደዛ ለማድረግ ወደ ላይ አንስተውት ዛሬ እኔ ኦሮሞ ነኝ ሲል ደግሞ ወደ ታች አነሱ። ወጣቱ ከዚህ ላይ ምን ተማረ ብትለኝ 100% እኔ ኦሮሞ ልስማ፣ እኔ የኦሮሞን ወጣት ትንሽ ትንሹ ላዳምጥ እንጂ የሌላን ሰው ስነ ልቦና አልሰማም ብሎ ነው ወጣቱ የተመለሰው። ለምን ወንድማችን ላይ የተደረገው የጥይትና የተደረገው ውርወራ ሲፈልጉ በእምነት ይገባል። ለምሳሌ እኔም ብትወስደኝ ክርስቲያን ነኝ። እኔ ኦሮሞ ነኝ፣ ክርስቲያን ነኝ። ወንድሜን ደግሞ ሌላውን ብትወስድ ሙስሊሙ ካፊር አለ፣ በብዛት አለ። እነሱ የመጡብን ኦሮሞ እንዲህ ሊያጠፋ ነው፣ ኦሮሞ ሙስሊም ነው። አሁንም ምነግርህ እዚህ ጋር ስራ አስምሬ ለሌሎቹ የኦሮሞ ሕዝብ እውነታውን ያውቃል። የሌላው ብሔሮች ኦሮሞ እምነት ውስጥ የኦሮሞ ስትራቴጂ ወይም ደግሞ የኦሮሞ መሪዎች ወጣትን ቢደራጅ እምነት ውስጥ አይገባም። እኛ የምንጠይቀው ስለ ነጻነታችን ነው እንጂ እምነትን ያከሌ እምነት ያከሌን እምነት ይነፍጋል የምንለው ውስጥ እየገባን አይደለም። ሁሉም ሰው ደግሞ ነጻነትን ሲያገኝ ሙስሊሙም የራሱን እምነት ይዞ ይሄዳል። ኦርቶዶክሱም የራሱን እምነት፣ ፕሮቴስታንቱም የራሱን እምነት፣ ዋቄፈታውም የራሱን እምነት። ይህንን ነው ኦሮሞ በገዳው ስርዓትም ይህንን ነጻነት ነው እዛች ምድር ላይ ለማምጣት የሚታገለው እንጂ የአንዱን እምነት አንዱን ነፍገናል ብለን አይደለም እየተነሳን ያለ ነው። እዚህ ጋር ተገንዘቡ። ለምሳሌ ወንድሜ አንዳንድ ቃላት የምትወረውሩ አላችሁ በኦሮሞ ወጣቶች ላይ በእምነት አታካችሁ ስህተት መሆኑን እኛ ወጣቶች እንነግራችኋለን። ይሄ አዋጣም። ከኦሮሞ ወጣት ጋር ለመስራት ብትፈልጉ ወይም ደግሞ ከኦሮሞ ጋር አንድ ላይ እንስራ ካላችሁ የኦሮሞን ስትራቴጂ ተቀበሉ። አሁንም የምንነግራችሁ ወጣቱ አሁንም የተነሳው በዛ ነው። መቀበል አለባችሁ። እና ኦሮሞ የሚፈልገው የኦሮሞን ጥያቄ economically ጥያቄ አለ። ኦሮሞ እገነጠላለሁ ካለ ምንድን ነው የሚይዘው? ኦሮሞ እኮ አንዱ ነው እገነጠላለሁ ምንድን ነው የሚይዘው? ኦሮሞ ሲጀመር የመገንጠል ጥያቄ አላነሳም። እናንተ ግን እያረጋችሁ ያላችሁ ሌላ ፓርቲዎች ኦሮሞ ሊገነጠል ነው ብላችሁ ኦሮሞን ሁለት ቦታ ልትከፍሉ ነው እየሄዳችሁ ያላችሁ። በፓልቶክ እንሰማለን፣ በብዙ ሚዲያዎች እንሰማለን። የኦሮሞ ጥያቄ ግን ያለ የኦሮሞ ጥያቄ ኦሮሚያ ውስጥ የራሱ ክልል ውስጥ የራሱ ውስጥ በራሱ ያስተዳድራል። ምሁር እንዳፈራው ምሁሩ ራሱ የኦሮሞን ሕዝብ ያስተዳድር የሚል አንደኛ ጥያቄ ይኖረዋል። የኦሮሞ ባለው economically ለምሳሌ የቡናን ብንወስድ ኢትዮጵያ ውስጥ አንደኛ የምትወስደው ቡናና በቀንድ እርባታ ከብት ነው። በዛ ነው የምትታወቀው። እነዛን ብንወስድ ማን ነው እየተጠቀመ ያለው? የኦሮሞ ሕዝብ አይደለም። እኛ ማየት ያለብን የኦሮሞ ኦሮሞ ነን ብለው ብዙ ነገር የሚያውቅ ብቻ የኦሮሞ ሕዝብ fact ኡን ነው የሚያውቅ። ይህንን ኢኮኖሚ የኦሮሞ ሕዝብ እንዴት ነው መጠቀም የሚችለው? ይህንን እንጠቀምበት ነው። ሰውን ልንበታትን አይደለም። እኛ በፍቅር ይዘን የምንሄድ ነው። ግን የእኛን ጥያቄ ምሁሮች የሚያነሱትን የኦነግ ጥያቄ ይዛችሁ ትክክለኛ ነገር የራሳችሁን አቅርባችሁ ድርድር አድርጋችሁ ይሄ የምትጓዙ ከሆነ ኦሮሞ አሁንም መቼም መቼም ግልጽ የሆነ መንገድ ነው፣ ግልጽ ነው መንገድ።
መልካም መርሲ ገሊ፣ እንግዲህ ቅድም ስለ ሃይማኖት ስታነሳ በዚያድ ባሬ መንግስት ጊዜ ሱማሌ የሄዱ የኦሮሞ ተወላጆች በሱማሌ ሽፍታዎች ተይዘው ሙስሊም በዚህ በኩል ክርስቲያን በዚህ በኩል ሆኖ ብለው ክርስቲያኑን ለመፍጀት ባደረጉበት ሰዓት የሙስሊም ወንድሞቻችን የሙስሊም ኦሮሞ ተወላጆች እኛ ኦሮሞ ነን እንጂ ሙስሊም ክርስቲያን አይደለንም፣ አንድ ነን፣ አንለይም በማለታቸው በአንድ ላይ እንደተገደሉና በአንድ ጉድጓድ እንደተቀበሩ የታሪክ ያስተምረናል። እንግዲህ የኦሮሞ ሕዝብ የሃይማኖት ችግር አይደለም። የኦሮሞ ሕዝብ የሃይማኖት ጥያቄ አይደለም። እንግዲህ አንተም ገልጸኸዋል። የኦሮሞ ሕዝብ ትልቁ ጥያቄ የነጻነትና የማንነት ጥያቄ እያንጸባረቀ እያነገበው ያለው እሱ ነውና በመጨረሻ መርሲ ገሊ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና እንሰነባበት።
ያ በመጨረሻ እኔ መግለጽና መናገር የምፈልገው አሁንም የኦሮሞን ጥያቄ ስለ ኦሮሞ መብት ስንናገር የኦሮሞን ሕዝብ ነው የሚመለከተው እንጂ please እባካችሁን ስለኛ ነገር እኔ ስለ አባቴና ስለ እናቴ ሴኔቲክ ወይ ሴኔቲኮች መጥታችሁ አይደለም የምትነግሩኝ ስለ እኔ እናትና አባት እነዚህ ናችሁ ብላችሁ። ይህን አይነት ነው እየተፈጠረ ያለው። ከዚህ ነገር ላይ ተቆጠቡ። ወጣቱ ላይ ምሁር ላይ የምትወረውሩትን የቃላት ጥያቄ ከዚህ ላይ ታገዱልን። በፍቅር እንሂድ ካላችሁ በፍቅር የኦሮሞን ጥያቄ መልሳችሁ እንድትጓዙ ነው የምለው። በመጨረሻም ደግሞ መግለጽ የምፈልገው የኦሮሞ ወጣት አንድ እየሆነ እያለ የኦሮሞ አመራሮች በአንዳንድ ነገር እየተለያያችሁ እኛ ነን ችግራችን የምንፈታው፣ ሌላው ብሔር አይደለም። እዚህ ላይ አመራሮቻችን መለስ ብላችሁ እዚህ ላይ አንድነትን ፈጥራችሁልን እንድትጓዙ ኦሮሞ አንድ የሆነን አዋቅሮ እንዲጓዝ እዚህ ላይ ብዙ ነገር እየተሰራ ነው ወጣቱ ጋር እንዲሁም ሌሎችም ኦሮሞ ማለቴ ከወጣት በላይ በአባቶቻችን ደረጃ ያላችሁት እንደ አባት ያስተማራችሁ እናንተም መለስ ብላችሁ ከወጣት ጋር ቆማችሁ ወጣትንም የፖለቲካ ስትራቴጂ ውስጥ አስገብታችሁ በጣም እያስገባችሁ አሁንም more እድሉንም ከፍታችሁ አስገብታችሁ የኦሮሞን ነፃ አውጪ ግንባር የኦነግን እንቅስቃሴ በአንድነት በሙሉ ልብ ይዘን እንድንጓዝ እዚህ ላይ በጥብቅ እንድንሰራ ገልጻለሁ። ምሁራኖች አሁንም ቀጥሉ፣ ወጣቶች በጣም ቀጥሉ። በመጨረሻም መናገር የምፈልገው በዲሲ ከተማ ውስጥ የሚኖር ወጣትም ለምሳሌ እንደ አብዲ ፊቴንም ብወስድ እሱ ላይ የምትወረውሩት የቃላት ጥያቄ ብታቆሙልን ጥሩ ነው። በአጠቃላይ የኦሮሞ ወጣቶች ላይ አጠቃላይ የምትወረውሩትን ነገር እባካችሁን አቁሙልን እላለሁ። በመጨረሻ ድል ለኦሮሞ ሕዝብ እላለሁ። በጣም አመሰግናለሁ። ሰይፈ ነበልባል በዚህ አጋጣሚ እድሉን ስለሰጠኝ በጣም አመሰግናለሁ። አንተም በርታ፣ በጣም በርታልን። በመጨረሻም መናገር የምፈልገው እባካችሁ ሴፍንም እንዲሁም የኦሮሞ ሚዲያዎች ወጣቱ ለመርዳት እንነሳ። ሚዲያ ነው እኛ ሴፍ ዛሬ በአማርኛ ሲያስተላልፍ ሚዲያ ነው። ይስማ፣ የማይሰማ ህዝብ ስለ ኦሮሞ ታሪክ በራሳቸው ቋንቋ ይስሙ ብሎ ነው እየተነሳ ነው ያለ ነው። እባካችሁ ሴፍንም እርዱ። ብዙ የኦሮሞ ሚዲያዎች አሉ፣ እንርዳ። ሁሉንም ተነስተን እንርዳ። ይሄ አይደለም በየአቅጣጫ ያሉትን የኦሮሞ ሚዲያዎችን እንርዳ እላለሁ። የኦሮሞ ወጣቶችም እንዲሁም ጋዜጠኞችም ያላችሁት ጠንክሩልን፣ በርቱልን። እኛ ሁሌም ከእናንተ ጋር እንቆማለን እላችኋለሁ። በጣም አመሰግናለሁ እላለሁ። በመጨረሻ
ወጣት መርሲ ገሊ ስለሰጠኸኝ ማብራሪያ በሰይፈ ነበልባል ሬዲዮን ዝግጅት ክፍል ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በዚህ ዜማ እንሰነባበታለን። ሰላም፣ ደህና ሆነልኝ።
ሰላም፣ ደህና ሁን ኢዮቤ። Thank you.
Eebbisiitii gaggeessi atoon beektu boo'icha. Kinaafuu lafa dhiiraa nafe adda boora koo booreen baasa kooda koo qajeeli kaa boora koo boora lukama nyaatu booree baafata malee koolamii booreen baatu. Toonkeerummaa jiru. Kootarraa garaaniru dhiirarraa garaaniru dhiirarraa garaaniru itti Kotiin qonnaa yaa jorrooko godaan gama lafaan baatu hin camadannaa godaan gama lafaan baatu min qotannaa waluu qabnaa yaa qomooko wal jaalannaa wal mararfannaa gaafa dhiigii itti balabdannaa wal jaalannaa wal mararfannaa gaafa dhiigii itti balabdannaa. Kotiin qonnaa yaa jorrooko godaan gama lafaan baatu hin camadannaa godaan gama lafaan baatu min qotannaa. Waluu qabnaa yaa qomooko wal jaalannaa wal mararfannaa gaafa dhiigii itti balabdannaa.
Daamaa sagaalii meetu kilaali akka hiriyaan akkuma qomoo walirraa deessuu agarta. Haadee harri harkaan godhatu jarri biyya gootaa biyya dhiiraa shawaatti daraare shimalli. Qotiyaa jorroo qotii. Jibicha arbaasaa leenjisuu qotii jibicha arbaasaa leenjisuu loliyaa qeerroo lolii. Suma kallamii leellisuu lolii gameessi rooroo deebisuu qotiyaa jorroo qotii. Jibicha arbaasaa leenjisuu qotii jibicha arbaasaa leenjisuu loliyaa qeerroo lolii. Suma kallamii leellisuu lolii gameessi rooroo deebisuu godoo qabu baala jeekaa lubbuu gootaa waaqa teegaa kaaloo gamaa reedii jabbii lubbuu qeerroo eegii rabbii suma kallamii leellisuu lolii gameessi rooroo deebisuu. Qonnaa yaa jorroo godaan gama lafaan baatu camadannaa godaan gama lafaan baatu meen qotannaa waluu qabnaa yaa qomooko wal jaalannaa wal mararfannaa gaafa dhiigi itti balabdannaa. Wal mararfannaa gaafa dhiigi itti balabdannaa. Daamaa sagaa diimeetu kilaali akka hiriyaa akkuma qomoo walirraa deessoo agarta. Haadee harri harkaan godhatu jarri biyya gootaa biyya dhiiraa shawaatti daraare shimalli. Daamaa sagaa diimeetu kilaali akka hiriyaa akkuma qomoo walirraa deessoo agarta. Haadee harri harkaan godhatu jarri biyya gootaa biyya dhiiraa shawaatti daraare shimalli. Qotiyaa jorroo qotii. Jibicha arbaasaa leenjisuu qotii jibicha arbaasaa leenjisuu loliyaa qeerroo lolii. Suma kallamii leellisuu lolii gameessi rooroo deebisuu qotiyaa jorroo qotii. Jibicha arbaasaa leenjisuu qotii jibicha arbaasaa leenjisuu loliyaa qeerroo lolii. Suma kallamii leellisuu lolii gameessi rooroo deebisuu biyyee walii yoo daadatu wabii qeerroo wal waammatu shaggar gubbaa daabeen kumaa goonni lolaan taa'eetumaa suma kallamii leellisuu lolii gameessi rooroo deebisuu.
የተከበራችሁ አድማጮቻችን ፕሮግራማችንን አጠናቀቅን። እስከ ሳምንት መልካም ሳምንት፣ ደህና ሁኑ ብለን እንሰናበታለን። በዚሁ በጀመርነው በሳሊያ ሳሚ ጉራጌ እያለች በምዘፍነው ዜማ እሰናበታለሁ። ሳሊያ እባክሽ አድማጮቼን አዝናኝልኝ። መልካም ሳምንት፣ እስከ ሳምንት ለሁላችን።